ሰላም ጤና ስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። ዛሬ ውይይት የምናደርገው በሰሞነኛው እየተስተዋለ ባለው የመሬት መንቀጥቀጥ ጉዳይ ላይ ነው ትኩረት አድርገን ውይይት የምናደርገው። በተለይ በአሁኑ ሰዓት እየታየ ያለው የመሬት መንቀጥቀጥ መነሻው ምንድን ነው? ከዚህ ቀደምስ በሀገራችን የነበሩ ተሞክሮች ምን ይመስላሉና የሚሉትን ሀሳቦች ይዘን ቀጣይ ደግሞ ምን አይነት ጥንቃቄዎች ያስፈልጋሉ የሚሉ ሀሳቦችንም እየተካፈልን አብረን ቆይታ የምናደርግ ነው የሚሆነው። በዛው አካባቢም በተለይ ከሰብአዊ እርዳታም አንጻር እንደዚሁም ቅድመ ጥንቃቄዎችም አንጻር እየተደረጉ ያሉ ስራዎችን በተመለከተ ከዛው ከአፋር አካባቢም የሚመለከታቸውን አካላትም እንጋብዛለን። እንደዚሁም ሌሎች ባለሙያዎችንም ጨምረን ከተለያዩ አካባቢዎች አብረን ቆይታ እናደርጋለን። እዚህ አዲስ አበባ ከሚገኘው ስቱዲዮአችን ደግሞ አብረን ቆይታ የሚያደርጉት አቶ ሂጅራ ተስፋዬ የኢትዮጵያ ጂኦሎጂካል ኢንስቲትዩት ዋና ዳይሬክተር ናቸው። በኋላ ላይ ደግሞ የሚገቡ እንግዶቻችንን እያስተዋወቅን አብረን ቆይታ የምናደርግ ነው የሚሆነው። እኔ ተመስገን እንዳለ የእናንተን ሀሳብ ጥያቄዎችን እያስተናገድኩ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። እንኳን ደህና መጡ።
እንኳን ደህና ቆየ።
ዛሬ ውይይት የምናደርገው በተለይ ሰሞኑን በፈንታሌ አካባቢ እየተስተዋለ ያለውን የመሬት መንቀጥቀጥና እዚህ አዲስ አበባም ጭምር ያለውን ስሜት እንግዲህ ብዙዎቹ እያጋሩ ነው የሚገኘውና መጠኑም ከቀን ቀን እንግዲህ ተለዋዋጭ ቢሆንም ያው የተለያዩ ስጋቶችም አሉት እና አጠቃላይ አውዱን በተመለከተ እናነሳለን። ዛሬ ምንድን ነው የታየው፣ መነሻውስ ምንድን ነው፣ ቀጣይስ ምን አይነት ጥንቃቄዎች ያስፈልጋሉ የሚሉ ሀሳቦችን እየተካፈልን አብረን ቆይታ እናደርጋለን። እንዲሁ እንደ መነሻ የሆነንና በተለይ የመሬት መንቀጥቀጥ ስንል እንዲሁ ምን ማለታችን ነው፣ ምንስ ማለት ነው የሚለውን እናንሳና እንደ መነሻ መንደርደሪያ እናድርገው።
በጣም አመሰግናለሁ። የመሬት መንቀጥቀጥ ብዙ ብዙ ቦታ ሊከሰት ይችላል። ከዛ ብንነሳ more የተሻለ ይመስለኛል። ለመሬት መንቀጥቀጥ መነሻ የሆኑ የስነ ምድር አካሄዶች፣ ውህደቶች እነዚህ ማየቱ በደንብ ጥሩ ይመስለኛል። እንደሚታወቀው የስነ ምድር አደጋ ብዙ ናቸው። የመሬት መንቀጥቀጥ፣ የቮልካኖ፣ የሱናሚ፣ የመሬት መንሸራተት እና ሌሎች የስነ ምድር አደጋ ብለን እንጠራቸዋለን። Particularly የመሬት መንቀጥቀጥን ካየን የመሬት መንቀጥቀጥ በተለያየ ቦታዎች ላይ ይከሰታል። ሶስት ተጠቃሽ ሊሆኑ የሚችሉ ቦታዎች ግን አሉ በሳይንሱ መሰረት። አንደኛው plate ከ plate ጋር ሲጋጭ ወይም ደግሞ ምናልባት ትክክለኛ አማርኛውን በደንብ አላቀውም፣ ደረቅ የአህጉር part ከደረቅ አህጉር part ሲጋጭ ወይም convergent plate boundary ብለን የምንጠራው አንዱ እዛ ቦታ ላይ የሚከሰት የመሬት መንቀጥቀጥ አለ። እንደዚሁ ደግሞ አንዱ የመሬት አካል ከሌላኛው የመሬት አካል ሲሰነጠቅ ወይም አንዱ ከአንዱ ሲሄድ ወይም ደግሞ divergent plate boundary ብለን የምንጠራበት ቦታ ላይ የሚከሰት የመሬት መንቀጥቀጥ አለ። ሶስተኛ ላይ አንዱ የመሬት አካል ከሌላኛው የመሬት አካል transform ሲያደርግ፣ አንዱ ወደ ኋላ አንዱ ወደፊት ሲሄድ የሚከሰት አይነት የመሬት መንቀጥቀጥ አለ። ወደ ኢትዮጵያ ስንመጣ ኢትዮጵያ ውስጥ የሚከሰቱ አብዛኞቹ የመሬት መንቀጥቀጦች ከ divergent plate boundary ጋር የተገናኘ ነው። ያ ማለት አንዱ የመሬት ክፍል ከሌላው የመሬት ክፍል ተሰንጥቆ አንዱ ወደ ሌላ ሌላኛው ወደ ሌላ ሲሄድ የሚከሰት አይነት የመሬት መንቀጥቀጥ አይነት ነው። ይሄ divergent plate boundary በአብዛኛው የሚታወቀው ባህር ውስጥ የሚከሰት ወይም mid oceanic ridge ኦች አካባቢ የሚከሰቱ የአንዱ የመሬት አካል ከሌላው የመሰንጠቅ ባህሪ ነው። ወደ ኢትዮጵያ ወይም በትልቁ የ East African Great East Africa Rift ን ካየን ግን ትልቁ ምናልባት በጣም ረዥሙ በዓለሙ intraplate divergent plate boundary የተባለ ነው። እዛ ውስጥ ደግሞ ኢትዮጵያ ትገኛለች። North east south west oriented የሆነ የአንዱ የመሬት አካል ሌላኛው የመሬት አካል አንዱ ከአንዱ ተፈልቅቆ ሲወጣ፣ ሌላ መሬት አንዱ ከአንዱ ተስቦ ሲወጣ የሚከሰት የመሬት አይነት ነው፣ የመሬት መንቀጥቀጥ አይነት ነው። እዛ ውስጥ ብዙ የመሬት መንቀጥቀጥ አይነቶችን ማንሳት ይቻላል። ከኢትዮጵያ context በጂኦሎጂ የመሬት መንቀጥቀጡ ምክንያት የሚሆኑ ብዙ structure ኦች ሊኖሩ ይችላሉ። Particularly ግን የፈንታሌን ካየን የ dike intrusion ነው ለዛ ለመሬት መንቀጥቀጥ ምክንያት እየሆነ ያለው ማለት ነው።
እስኪ የሰሞኑን በተለይ በፈንታሌ አካባቢ እየተስተዋለ ያለውን የመሬት መንቀጥቀጥ የተመለከተውን እስኪ መነሻውን ወደ ኋላ መለስ ብለን እንምጣና በተለይ እንደ ኢትዮጵያ እና በዚህ በምስራቅ አፍሪካም ወይም የአፍሪካ ቀንድ አካባቢ ላይ የመሬት መንቀጥቀጥ እንደዚሁም ደግሞ የመሬት መንሸራተት ባለፈውም እንደዚሁ ክረምት አካባቢ ላይ ሲስተዋል የነበረው ሁነቶችን እናስታውሳለን። በዚህ በደቡብ ክልልም በሌሎች በአማራም ሌሎች አካባቢዎችም በተመሳሳይ ሁኔታ የመሬት መንሸራተትም ይስተዋል ነበር። አሁን ደግሞ የመሬት መንቀጥቀጥ እናያለን። በእርግጥ ከዚህ ቀደም በነበረው እንግዲህ ባሉ ታሪኮች ውስጥ ማለት ነው ያለው ሂደቶች ምን ይመስላሉ በዚህ ቀጠና?
በዚህ ቀጠና ይሄ አዲስ አይደለም። የመሬት መንቀጥቀጥም የመሬት መንሸራተትም ምናልባትም ደግሞ የ volcano eruption ም የእሳተ ገሞራም አዲስ አይደለም። ለሚሊዮን ዓመታት ሲከሰት የነበረ ነው። ለምሳሌ የ volcanic eruption ኑም የመሬት መንቀጥቀጥም እኛ መረጃ ኖሮን ያንን ሁሉ መዝግበናል፣ አልመዘገብንም። በዚያ ጊዜ ተቋም ነበረን አልነበረንም የሚለው ነገር ካለ እንጂ የነበረ ነው። መሬት መንሸራተትም በተመሳሳይ ነው። መሬት ስራውን እየሰራ ነው። አብዛኞቹ ሳይንቲስቶች እንደሚሉ መሬት ስራውን እየሰራ ነው። እዚህ ውስጥ ደግሞ ምናልባት እኛ ስለ ሳይንሱ በደንብ ማወቅ፣ መገንዘብ፣ data ዎችን በደንብ ማስቀመጥ፣ ጥናትና ምርምር ማድረግ የዛ ሁሉ 100 ዓመታት ወይም ደግሞ ሺህ ዓመታት data መኖር አለመኖሩ እንጂ ያ ኩነት መኖሩ ምንም ጥያቄ አልነበረውም። አብዛኞቹም ሳይንቲስቶች በዚህ ይስማማሉ።
አሁን ሰሞኑን እንደኛ ሀገር እየተስተዋለ ያለው የመሬት መንቀጥቀጥ መነሻው ምንድን ነው ማለት እንችላለን? ለመጨረሻ ጊዜ አካባቢ በተለይ የእሳተ ገሞራ እንደዚህ አይነት ሁነቶች ከፍ ያለ መጠን የነበረው በእናንተ በኩልም ተመዝግቦ ከሆነ መቼ አካባቢ ነበር? ዓመተ ምሕረቱ ሂደት ውስጥ ምን ይመስል ነበረ? እና አሁን ወዳለው እንድንመጣ ብዬ ነው።
መሬት መንቀጥቀጥ ብዙ አሉ። ከፍ ያለ magnitude ኣቸው ከፍ ያለና ምናልባት አብዛኞቹን ከተሞች የነካ አልነበረም እንጂ በየጊዜው በተለያየ ተቋማት የተመዘገቡ የመሬት መንቀጥቀጥ አይነቶች አሉ። ምናልባት magnitude ኣቸው ዝቅተኛ ይሆናል እንጂ የመሬት መንቀጥቀጦች ይኖራሉ። ምናልባት ከ10 15 ዓመትም ወደ ኋላ ከሄድክ በተመሳሳይ ቦታ ላይ magnitude ኣቸው ምናልባት ከፍም ዝቅም ባለ ሁኔታ፣ መረጃዎችን በኋላ in detail ማየት ይቻላል። ከፍም ዝቅም ባለ ሁኔታ የመሬት መንቀጥቀጦች አሉ። የ volcano eruption ም ምናልባት 90 ዓመት 100 ዓመት ወደ ኋላ ከሄድን የተወሰኑ ቦታዎች ላይ የ volcano eruption ኖች አሉ። 1960ዎች ውስጥ የተከሰቱ፣ በተለያየ ቦታ ላይ የተከሰቱ፣ እዚሁ ኢትዮጵያ ውስጥ የተከሰቱ የእሳተ ገሞራ ፍንዳታዎች።
ወደ አፋር አካባቢ ስንሄድ አሁንም ድረስ የሚታዩ አለቶች፣ የቀለጡ አለቶች እናያለን።
አሉ። አዎ። እነሱ እንዳልኩኝ ነው። Volcanic eruption active የሆኑ በዓለም ላይ በተለያየ ቦታ ላይ ብዙ active volcano ዎች ሊኖሩ ይችላሉ። Dormant ም እንደዚያ ሊኖር ይችላል። Extinct ም የተለያየ ብዙ አይነት volcano እንደየፍንዳታው፣ እንደየ ጊዜው፣ እንደየ የሚፈጠርበት ቦታ እሱ ብዙ classification፣ ሳይንሳዊ classification አለው። ኢትዮጵያ ውስጥ ግን ያ ሁሉ ነበረ፣ ያ ሁሉ ነበረ። ምናልባት የመሬት መንቀጥቀጡ እንዲያውም ከዚህ ትንሽ ከፍ ባለ ሁኔታዎች ላይ የመሬት መንቀጥቀጥ ተመዝግቦ ነበረ። ስለዚህ ኩነቱ ነበረ ለማለት ነው።
አሁን ለምሳሌ ብዙ ጊዜ እኛም የጂኦግራፊ ትምህርትም ስንማር የሚነሳ አሁን ቀጣይ ሊፈነዱ የሚችሉ ሁልጊዜ ደግሞ እንደዚህ መሰል ፍንዳታዎችም የሚታይባቸው እንዲህ እንዲህ ተብሎ በዝርዝር የሚነሱ አሉና እነዚህ ማወቅ ይቻላል። በዚህ ወቅት ሊፈነዳ ይችላል፣ በዚህ ወቅት ደግሞ ወይም ደግሞ ይሄ ላይፈነዳ ይችላል የሚል ሳይንሳዊ ምልከታ ይኖረዋል። እንደዚህ አይነት እንትኑ
ሳይንሳዊ ምልከታዎች ይኖራሉ፣ ግን በዚህ ቀን በዚህ ሰዓት ማለት ነው ትንሽ የሚከብደው። ይሄ እኛ ብቻ ሳይሆን፣ እኛ ሀገር ያሉ ሳይንቲስቶች ብቻ ሳይሆን የትም ሀገር ያሉ ሳይንቲስቶች በዚህ ቀን በዚህ ሰዓት ማለት አይችሉም። ሁለቱንም፣ የመሬት መንቀጥቀጡንም የእሳተ ገሞራ ፍንዳታውንም። ግን አንዳንድ ምልክቶች በሚያሳዩት ምልክቶች አንዳንድ ነገሮችን ማድረግ መተንበይ ይቻላል።
ስለዚህ አሁን በተለይ ሰሞኑን እያየን ያለ ነው የመሬት መንቀጥቀጡ ከምን መነሻ ነው ማለት እንችላለን?
የመሬት መንቀጥቀጥ ቅድም እንዳልኩት በተለያየ ሊመጣ ይችላል። ቅድም ወዳልኩት point ለመምጣት ያክል አንዱ የመሬት አካል ከሌላኛው የመሬት አካል ተሰንጥቆ ሲወጣ እሱ ተሰንጥቆ እንዲወጣ የሚያደርጉ ውስጥ mantle አካባቢ መሬት የተለያዩ ክፍሎች አሉት። ጠቅለል አድርገን ግን deeply ከገባን ብዙ classification ሊኖር ስለሚችል ጠቅለል አድርገን ግን ከላይ crust አለ፣ መሀሉ ላይ mantle አለ፣ ከስር ደግሞ core አለ። ይሄንን መከፋፈል ይቻል ይሆናል እንደየባህሪያቸው። ከላይ mantle ወይም ደግሞ አብዛኛው የ mantle ሁለተኛው የመሬት አካል ወይም mantle molten rock ነው ወይም ደግሞ liquid rock ነው አብዛኛው። So የሚፈስ አለት ነው እንደማለት ነው። ያ የሚፈስ አለት ደግሞ የተለያዩ ኬሚካሎች፣ የተለያዩ element ኦች አሉት። So የነሱ element reaction ምናልባት ሰልፈር፣ ውሃም ሌሎቹም ሊመጡ ይችላሉ። አንዳንድ element ኦች እና አንዳንድ compound ኦች ምናልባት dissolve ላይሆኑ ይችላሉ። በዛ degree Celsius የዛ ጊዜ dissolve ሳይሆኑ pressure develop ያደርጋሉ። በዚህና የመሳሰሉ ምክንያቶች የ mantle convection ይፈጠራል። የ mantle convection ማለት ቀዝቀዝ ያለው የአለቱ part ወደ ላይ ይወጣል፣ የሞቀው የአለቱ part ወደ ታች ይመጣል። ይሄ የመዞር ባህሪ ይመጣል ማለት ነው። ይህ የመዞር ባህሪ አንዱ ወደዚህ አንዱ ወደዚህ ሲዞር ያንን plate አንዱ ወደዚህ የሚዞረው ወደዚህ፣ ወደ ግራ የሚዞረው ደግሞ ወደ ግራ። ስለዚህ ወደ ቀኝና ወደ ግራ የሚዞሩት ከላይ ያሉትን የ crust part ወደ diverge ያደርጉታል ማለት ነው። ይሄንን ነው particularly ሳይንሱ እንትን የሚለው። ወደ አሁኑ ስንመጣ ፈንታሌ አብዛኛው ይሄ ኩነቶች እየተከሰተ ያለው ዶፈንና ፈንታሌ volcanic complex መሀል ነው እየተፈጠሩ ያሉት እነዚህ ኩነቶች ማለት ነው። ይሄም ቅድም ያልኩት molten magma ወደ ላይ ለመውጣት ትግል እያደረገ ነው። ብዙ ሳይንቲስቶቹ ከዚህ በፊት ሲወራ እንደነበረው ያ molten magma ወደ ላይ ገፍቶ ወደ ላይ ለመውጣት ትግል እያደረገ ያለበት ሁኔታ ላይ ነው ያለው። ወደ ላይ ሲገፋበት ጊዜ ላይ ያለው የመሬት አካል more of brittle property ስላለው የመሰባበር ባህሪን ያሳያል ማለት ነው። ስለዚህ ድንጋይ ሲሰበር ለምሳሌ አንተ ያዝከውን እስክሪፕቶ ብሰብረው አንተ ሲሰበር ድምፁን ትሰማለህ። መሬት ውስጥ ሲሆን ግን pressure ስር ስላለ ሲሰበር ድምፁን አትሰማም። ድምፁ wave ይፈጥራል። Wave በ energy ወይ ይመጣል። ይሄ ንዝረት ይፈጥራል ማለት ነው።
ንዝረቱን ነው የሚሰማን።
So ያንን ፈጥሮ ነው መሬቱን shake የሚያደርገው። ይሄ ብዙ classification በ wave እንትን ብዙ classification ሊኖረው ይችል ይሆናል። በዚህ አይነት principle ነው ፈንታሌና ዶፈን መሀል ትግሉ እየተደረገ ያለው molten magma ው ወደ ላይ ለመውጣት እያደረገ ባለው ትግል ላይ ከሱ ጋር ተያይዞ እየተከሰተ ያለ የመሬት መንቀጥቀጥ አይነት ነው ማለት ነው።
በተለይ አሁን የዚህ የመሬት መንቀጥቀጥን አሁን ስናነሳ ቅድም ያው ሂደቱና ምክንያቶችንም ሲያነሱልኝ ነበር። ከዚህ ባሻገር ግን አሁን የዓለም ያለው አውድ ነው ወይስ በእኛ ቀጠና ብቻ ላይ ያለው ነው? አሁን ልክ የአሁን ክስተት ኢትዮጵያ ላይ አሁን የምናየውን ሁኔታ ሊፈጥር የቻለው? አጠቃላይ ዓለም አቀፋዊ የሆነ አውድ አለው። ለምሳሌ አንዳንድ የመሬት መንሸራተትን ስናነሳ በዚህ በዚህ መልኩ ልንከላከለው እንችላለን ብለን እናስባለን። ከብዙ ነገሮች የሚነሱ ነገሮች አሉ እና ይሄ ምንድን ነው የሚለው ምልከታ ወደ ኋላ መለስ ብዬ እናነሳለን። ምናልባት እንግዶቻችንም ካሉ እነሱን እናወያቸውና እንደዚሁ አብረን እንመጣለን። ምናልባት አቶ ተስፋዬ የሰሙን ከሆነ አቶ ተስፋዬ መኮንን የህብረተሰብ ጤና ሳይንስ ባለሙያና ተመራማሪ ናቸው። እንደዚሁም መምህር ናቸው። በተለይ ደግሞ በዚህ በአደጋ መከላከልም በብዛት ኢትዮጵያ ውስጥም ጨምሮ የተለያዩ ስራዎችን ሲሰሩ ቆይተዋል። እንደው አሁን በሀገራችን የሚስተዋል የመሬት መንቀጥቀጥ አለ። ይህ የመሬት መንቀጥቀጥ ላይ በተለይ አደጋ እንደው ቢከሰት እንዴት ነው መከላከል የሚቻለው? የአደጋ ዝግጁነት ምን መሆን አለበት? የሚሉ ያው የሙያ ምልከታውን እንዲያነሱልን ነው የጋበዝንዎትና ምናልባት እሱ ላይ ሀሳብ ቢሰጡን።
Okay፣ ከእኔ ጋር ነህ ተመስገን? Hello?
ይቀጥሉ አቶ ተስፋዬ።
Hello፣ ይሰማል?
ይሰማናል እኛ።
Okay። በቅድሚያ ስለጋበዛችሁኝ አመሰግናለሁ። እንዳልከው ስሜ ዶክተር ተስፋዬ መኮንን እባላለሁ። በሕክምና ሙያ ተመርቄ በህብረተሰብ ጤና ሳይንስ ላይ በመስራት የምገኝ ነው። ዛሬ እዚህ ቀርቤ የምናገረው የራሴ ሙያ አስተያየት እና ሀሳብ ማጋራት እንጂ ሌላ ማንንም ድርጅት፣ ሃይማኖት ተቋም ወይም ፖለቲካ ፓርቲ ወይም መስሪያ ቤት አቋም፣ አመለካከት የሚገልጽ አይደለም። ስለዚህ ሙሉ ኃላፊነት የራሴን ሙያ አስተያየት የምሰጠው ማለት ነው። አመሰግናለሁ። በእኔ በኩል ከህብረተሰብ ጤና ሳይንስ አንጻር እንደዚህ ያሉ ነገሮች በምን ይታያሉ የሚለውን እንግዲህ ጠቅለል ባለ መልኩ ስናይ አደጋ በሶስት ይከፈላል። ከህብረተሰብ ጤና ሳይንስ ከሚደረገው እርዳታና ነገሮች ተያይዞ አንደኛ ተፈጥሮ፣ ሁለተኛ ሰው ሰራሽ፣ ሶስተኛው ደግሞ ጥምር ናቸው። በሶስት ክፍል እንከፍላቸዋለን። አይ እንደማውቀው ሌላም classification ኖች አሉ፣ ግን ከህብረተሰብ ጤና ሳይንስ አንጻር እነዚህ ናቸው። ተፈጥሮ የምንላቸው ለምሳሌ የጎርፍ አደጋ፣ መሬት መንቀጥቀጥ፣ አውሎ ነፋስ፣ የመሬት የውሃ አውሎ ነፋስ ሊሆን ይችላል። ሰው ሰራሽ የሆኑ ደግሞ አደጋዎች በሰው የሚነሱ ለምሳሌ ሽብርተኝነት በሚደርሱ አደጋዎች ናቸው ማለት ነው። ጥምር ደግሞ የሁለቱ የተፈጥሮና የሰው በጋራ የሚፈጠሩ ናቸው የሚለው ማለት ነው። ወደ እንትኑ ስመለስ ምን አይነት መደረግ አለበት፣ አደጋን በተመለከተ እንዴት ይታያል የሚለው አራት ደረጃዎች አሉ። እነኚህ ነገሮች በሚፈጠሩበት ጊዜ ልናያቸው የምንችለው የመጀመሪያው አንደኛ ዝግጁነት ነው። እንዴት ተዘጋጅተን ይህንን ነገር መቋቋም መመለስ እንችላለን ወይም preparedness ብለው የሚጠሩት ነው። ሁለተኛው ደግሞ response ነው፣ ምላሽ መስጠት፣ እንዴት ተደርጎ ነው immediately ምላሽ የሚሰጠው። ሶስተኛው ደግሞ recovery፣ መልሶ ማቋቋም ወደ ነበሩበት የሚካሄድ እና አራተኛው ደግሞ mitigation የሚሉት አብሮ መኖር፣ እንዴት በጋራ ያንን ያለውን risk ወይንም ደግሞ ያለውን ተጽዕኖ በአካባቢ ያለውን ነገር ከሱ ጋር እንዴት ሁለቱን አጣምረን እያስተካከለን እንሄዳለን የሚሉ ነገሮች ናቸው። ሶስት የሚከፈሉት። ወደ መሬት መንቀጥቀጡ ከተፈጥሮ ከሚደረጉት ነው። እንግዲህ ይህን መሬት መንቀጥቀጡን ቅድም ባለሙያው ሲናገሩ ሰምቻቸዋለሁ፣ እንዴት እንደሚመጣ እንዴት እንደሚሄድ። ነገር ግን ሙሉ በሙሉ ተፈጥሯዊ ነው። በእኔ አመለካከት የሚሰጠን እድል ለመዘጋጀት በጣም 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 አጭር የሆነች እድል ነው። እንደው ሙሉ ለሙሉ የለም ማለት ይቻላል። ወዲያው ተፈጥሮ ተንቀጠቀጠ፣ ምንም ልንቋቋመው የማንችለው ነው። ያ ትንሽ አስቸጋሪ ነው የመሬት መንቀጥቀጥ በሚሆንበት ሰዓት እና መከላከሉ ላይ risk ኡን ጉዳቱ ወይም ይሄ ነገር አለበት በሚባልበት ቦታ ማቆም ባይቻልም ግን በሰው ልጅ ላይ የሚያደርሰውን ጉዳት ለመቀነስ የምንችልበት አማራጮች ይኖሩናል። እነዛም ለምሳሌ የምንገነባቸው ህንፃዎች የመሬት መንቀጥቀጡን አቅም ማለትም ይሄ Richter scale የሚሉትን መቋቋም ይችላሉ። አንዳንድ ህንፃዎች አርክቴክተሮቹ፣ ሲቪል ኢንጂነሮቹ ይሄንን ሲሰሩ ይሄን ከግምት ውስጥ አስገብተው ነው የሚሰሩት። ህንፃው እስከ 5፣ እስከ 6፣ እስከ 7፣ አንዳንዱ ሀገር አሁን ቺሌ፣ እዚህ Central America አካባቢ ስናይ እስከ 8 ድረስ ይችላል። ጃፓን እስከ 7 ድረስ ይችላል። እና 5፣ 4 መቋቋም የማይችሉ ይሄ ህንፃው ሲገነባ አርኪቴክቱ ወይንም ደግሞ ሲቪል ኢንጂነሩ ፕላኑን አውጥቶ በሚሰሩበት ሰዓት ይሄንን መቋቋም የሚችል እንግዲህ የራሳቸው ዝርዝር ሙያዊ አስተያየት ሊሰጡ ይችላሉ። ግን መቋቋም የሚችሉ ህንፃዎች መስራት ይቻላል አለ ታይቷል። እስከ 8 ድረስ ቺሊ አለ እንዳልኩ ጃፓን እስከ 7 ድረስ ማዘጋጀት ይችላሉ። እና ያ ቢደረግ ህንፃው የሚያደርስን ጉዳት። ሌላው ደግሞ ህንፃው ላይ ያሉት ነገሮች ምንድን ነው? ከመሬት መንቀጥቀጥ ጋር የተያያዘ ከሆነ የምንጠቀማቸው material ኦች ሁልጊዜ ድንጋይ፣ ሁልጊዜ ሲሚንቶ፣ ሁልጊዜ ብረት ከሆነ እንዲህ ያለ ነገር ሲፈጠር ያ ሲወድቅ በጣም አስቸጋሪ ነው ለማንሳቱም። ስለዚህ በሙያዊ በሆነ መልኩ ቀለል ባሉ መሳሪያዎች ግን the same 10 ፎቅ ሊሆን ይችላል፣ ፎቅ ሊሆን ይችላል፣ መስራት ይቻላል ወይ የሚለውንም ይሄም ዞሮ ዞሮ በምህንድስና ዓለም ውስጥ ያሉ ሰዎች ቢያደርጉ በጣም ትልቅ ነገር መቀነስ እንችላለን። ወደ ምላሹ እንድመጣ ከተፈቀደልኝ እንዳልኩ እንግዲህ ዝግጁነት ያስፈልጋል እና ምላሽ በምንሰጥበት ሰዓት ከስር ነው disaster ወይም እንዲህ ያለ ነገር ምንጊዜም ከታች ጀመር ያለበት፣ ምክንያቱም ቶሎ የሚደርሰው እዛ ያለው ክፍል ነው ማለት ነው። አሁን በእኛ በኢትዮጵያ context ስናየው ለምሳሌ በክፍለ ከተማ ደረጃ፣ ከዛ ደግሞ በከተማ ደረጃ፣ ከዛ ከፍ ስንል ደግሞ በመስተዳደር ደረጃ፣ ከዛ መጨረሻ ላይ ደግሞ በሀገር አቀፍ ይሄንን የአደጋ ምላሽ አሰጣጥ immediately 24 ሰዓት የሚሰራ የቅንጅት መልስ ያለበት ነው እና ኢትዮጵያ ውስጥ አሁን ትንሽ ክፍተት ሆኖ የምናየው አደጋ ሲፈጠር እንዴት ነው በተቀናጀ መልኩ 24 ሰዓት ጠብ እየጠበቁ ሊሰሩ የሚችሉት? እሳት አደጋ ሊሆን ይችላል፣ ፖሊስ ሊሆን ይችላል፣ ጤና ቢሮ ሊሆን ይችላል፣ መንገድ ትራንስፖርት ሊሆን ይችላል። ይሄ የተጣመረ የአደጋ ምላሽ መስጫ ክፍል መኖር አለበት። 24 ሰዓት የሚሰራ ብዙ ተደክሞበታል። ይሄንን እንግዲህ ታይቶ ወደፊት ቢሰራ የተሻለ ይሆናል የሚለኝ። እንግዲህ ጠቅለል ባለ መልኩ በእኔ መልኩ ይሄንን የምሰጠው፣ ተጨማሪ ጥያቄ ካለ ለመመለስ በጣም ደስተኛ ነኝ።
ጥሩ ጥሩ።
አመሰግናለሁ።
መለስ ብዬ ሌሎች ጥያቄዎች ላይ መለሳለሁ። ወደ አቶ ማሄ አሊ ልምጣና አቶ ማሄ አሊ የአፋር አደጋ ስጋት አመራር ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር ናቸው። ምናልባት እዙ አካባቢ ያሉ ሁነቶች ምን ይመስላሉ? በተለይ አሁን የሚታየው የመሬት መንቀጥቀጥ አለና ምን ሁኔታ ላይ ነው ያለው? እስኪ የእናንተ ምላሽስ ምን ይመስላል?
አመሰግናለሁ በጣም። ስሜ ማህሊ ይባላል። የአፋር አደጋ ስጋት አመራር ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር ነኝ። በአሁን ሰዓት በክልላችን ያለው በክልላችን ቢረሱ ዞን ፈንታሌ እና እንደዚሁም ደግሞ ዱለቻ ወረዳ ያለው የመንቀጥቀጥ ያው ከፍተኛው at risk የምንለው ቦታዎች ናቸው በአሁኑ ሰዓት የጠራሁት። ሌሎች ቦታዎችም መሬት መንቀጥቀጥ ታየ ያለበት ሁኔታም አለ። ነገር ግን እዛ አካባቢ ያለው ሁኔታን በምንመለከትበት ሰዓት እንደሚታወቀው ይሄ የመሬት መንቀጥቀጡ የጀመረው መስከረም አጋማሽ ጀምሮ ነው። ይሄም ደግሞ እስከ ጥቅምት አጋማሽ ድረስ ደግሞ የቀጠለበት ሁኔታ ነው የነበረው። ነገር ግን ለአንድ ወር ወይም ደግሞ ለአንድ ወር አካባቢ ደግሞ ይሄ የመሬት መንቀጥቀጡ ትንሽ በማግኒቲዩዱም ሆነ ዝቅተኛ እንትን ያሳየበትና ወይም የቆመበት ሁኔታ ነው የነበረው ማለት ነው። ነገር ግን በድጋሚ አሁን ደግሞ ከታህሳስ አጋማሽ ጀምሮ የታየበት ሁኔታም ነው ያለው ማለት ነው። ይሄ ከታህሳስ ጀምሮ እየታየ ያለበት ሁኔታ ነው ያለው። ይሄም ደግሞ ከበፊቱ ደግሞ ለየት የሚያደርገው በ magnitude ም እንደዚህም ደግሞ ወይም ደግሞ በ impact ኡም ደግሞ ከፍ ያለበት ሁኔታ ነው ያለው ማለት ነው። ከበፊቱ ለየት አድርጎ ነው የመጣው። ይሄም ደግሞ እዛ አካባቢ ያሉትን ማህበረሰቦች ከዚህ በፊት የተሰሩ ስራዎች የመጀመሪያው phase ላይ ወይም ደግሞ የመጀመሪያው አካባቢ ላይ ከመስከረም ጀምሮ እስከ ጥቅምት ባለው ላይ የተሰሩ ስራዎች ነበሩ እንደ አደጋ ስጋት አመራር ኮሚሽን፣ እንደዚሁም በተለያዩ ከወረዳው እንደዚሁም ደግሞ በሰመራ ዩኒቨርሲቲ በዚህ ዙሪያ እውቀቱ ያላቸው አካላቶችን በማስተባበር በ community awareness እንደዚሁም ደግሞ ምን መደረግ አለበት የሚለው ላይ የተወሰዱ እየተሰሩ የነበሩ ስራዎችም ነበሩ። እንደዚሁም ደግሞ በዛ ጊዜ በሰዓቱ ደግሞ እዛ አካባቢ የነበሩ ከ800 በላይ አባወራዎች ደግሞ evacuate እንደሆኑ የተደረጉበት ሁኔታ ነው ነበረው። ነገር ግን በመሀል ደግሞ ይሄኛው ሰከንድ ከማለቱ አንጻር ደግሞ መዘናጋቶች የሚበት ሁኔታ አለ። ከ community ውም አንጻር እንደዚሁም አጠቃላይ ትኩረት ትንሽ እንትን ያደረገበት ሁኔታ ያለው ነበረው በቆይ ስለቆየ ማለት ነው። ይሄም እዚህ አካባቢዎች ላይ ጊዜያዊ ምላሾች ነበሩ። ነገር ግን በአት ደግሞ እዚህ አካባቢ ላይ ይሄ impact ኡም ሆነ የመሬት መሰንጠቅ አስፋልት እንደዚሁም ደግሞ የቤት መፈራረስ ደግሞ ያለበት ሁኔታ አለ። ይሄም ደግሞ especially የአዋሽ ፈንታሌ አምስት ቀበሌዎች ላይ እና እንደዚሁም ደግሞ ዱለቻ ላይ በዱለሳ ሁለት ቀበሌዎች ላይ ደግሞ የታየበት ሁኔታ ነው ያለው ማለት ነው።
ይህም ደግሞ community ው ደግሞ አሁን ከአዋሽ ፈንታሌ፣ ከሳቡሬ፣ እንደዚሁም ደግሞ ከዶሖ፣ ቀበና የባሉ መንደሮች አሉ ወይም ቀበሌዎች አሉ። ከነዚህ በራሱ evacuate እያደረገ እየወጣ ሆነ ያለበት ሁኔታ ነው ያለ። የመዳገጥም የሰዎችም የመደናቀጥ ሁኔታ ማለት እዚህ ጋር ተያይዞ ክልል አደጋ ስጋት ኮሚሽን ደግሞ ከዋው ከዞን እና እንደዚሁ ከተለያዩ ከሰመራ ዩኒቨርሲቲ የሚመለከታቸው አካላት እና እንደዚህም ደግሞ ከኢትዮጵያ አደጋ ስጋት አመራር ኮሚሽን እና እዛ ካሉ የአዲስ አበባ ዩኒቨርሲቲም በዚህ ዙሪያ እውቀቱ ያላቸው አካላትን አንድ ላይ የተቋቋመ task force አለ። በዚህ information እየተለዋወጥ ያሉትን ሁኔታዎችን እየተከታተልን የነበረበት ሁኔታ ነው የነበረው። በአሁኑ ሰዓት ደግሞ የተለያዩ technical team እንደዚሁም የወረዳዎችን በዚህ አካባቢ ላይ የሚገኙ ሰዎችን immediately በጣም at risk የሆኑና priority የተደረጉ evacuate እያደረገ ሁኔታ ነው ያለው።
ጥሩ፣
ይሄን ደግሞ ቦታዎቹ እየተለዩና ፈጣን ምላሽ ለመስጠትም በክልሉ የሚሰሩ አደጋ ስጋት የተለያዩ አካላት እያስተባበርንበት ሁኔታ ነው ያለው።
እሺ፣ ጥሩ፣ መልካም።
ለዚህም ደግሞ የተለየ
አሁን ያሉትና ቀጣይ መሆን ያለባቸውን ሀሳቦች አቶ ማይ መለስ ብዬ ሀሳቦችን እንጋራለን። ወደ አቶ ጅራ ልምጣና በተለይ አሁን ያሉን ሂደቶች በተለይ ደግሞ መጠኑን ስንመለከተው አንዴ ይወጣል፣ አንዴ ዝቅ ይላል። በተለይ መጠኑ ማለት ነው። በተለይ እነዚህ ተለዋዋጭ ነውና ቀጣይነት ያለው መሆኑ በራሱ ምንን ያመላክታል? ያው ምክንያቱም አንዴ ብቻ ያየነው አይደለም። መጠኑ አንዴ ከፍ አንዴ ዝቅ ቢልም ግን ይሄ ቀጣይነት ያለውን ሁኔታዎች እናያለን። ይህስ ምንን የሚያመላክት ነው? በዚህን ጊዜስ ደግሞ ዜጎቹ ራሱ ምን አይነት ጥንቃቄ ሊያደርጉ ይገባል ወደሚለው ሀሳብ እንምጣ። እሷን እናንሳትና የመጀመሪያዋን ምን አይነት ጥንቃቄ ደግሞ መደረግ አለበት እንደዚህ አይነት ምልክቶች ሲታዩ ወደሚለው እንመጣለን።
በጣም ጥሩ። እንደተባለው የመሬት መንቀጥቀጡ ትንሽ ከፍ ያለው እና እኛ እንትን እዚህ አዲስ አበባ የተሰማው መስከረም አካባቢ ነው የጀመረው። ከዛ በኋላ በመሀል ዝም የማለት ባህሪ አሳይቶ ነበረ። ከዛ በኋላ ደግሞ ተመልሶ እንደ አዲስ frequency ውን እየጨመረ የሚከሰትበትን ብዛት እየጨመረ ነው የመጣው። ምናልባት ከመጠኑን በተመለከተ መጠኑ ሲባል ብዛቱ ከሆነ የሚከሰትበት frequency ከሆነ እንደዚህ አይነት ኩነቶች ይኖራሉ። ለብዙ ወራትም ምናልባት አመትም ሊቀጥል ይችላል። እንደዛም ሆኖ ደግሞ በዚያው ሊጠፋ ይችላል። አንዱ ሳይንሱ ያልደረሰበት አንዱ ነገር ወይም ዓለም ላይ ያሉ ሳይንቲስቶች የሚቸገሩበት እንደዚህ እንደዚህ አይነት ነገሮች ላይ ናቸው። በዚህ ሰዓት ይጀምራል፣ በዚህ ሰዓት ይቆማል፣ በዚህ ሰዓት ይፈነዳል፣ በዚህ ሰዓት ይንቀጠቀጣል ተብሎ ማውራት እርግጠኛ ሆኖ ያንን ቀን እንትን አድርጎ ማውራት የትም ሀገር ላይ ያሉ ሳይንቲስቶች አሉ።
ልክ እንደ ዝናብ በዚህ ወቅት ሊዘንብ ይችላል ወይም ፀሐያማ ሊሆን ይችላል እንደሚለው ትንበያ በቀላሉ ይሄ እንደዚህ አይነት ነገሮችን መተንበይ ብዙ አዋጭ አይደለም፣ ወይም predict በሚደረግበት ደረጃ አይሆንም።
ሳይንሳዊ ትንታኔዎች ሊሰጡ ይችላሉ። ግን ሳይንሳዊ ትንታኔ ስትል አንዳንዴ እንግዲህ ይሄ በዚህ ቀን ይፈነዳል ሲባል አደጋ ሊያደርስ የሚችል ነው እያወራ ያለው። በዚህ ቀን ይንቀጠቀጣል ስትል አደጋ ሊያደርስ የሚችል ነው እያወራ ያለው። ሳይንሱ በዚህ ቀን ብሎ እንትን ማድረግ አይችልም፣ ማስቀመጥ አልቻለም እስካሁን። ይሄ የዓለም ሳይንቲስቶች እያወሩበት ያለው ነገር ነው፣ እየተጨነቁበት ያለው ነገር ነው። ከዚህም በተጨማሪ መከልከልም አይቻልም ያንን፣ ምክንያቱም አይተ እንደሆነ ከዛ area ከሳቡሬ ከፈንታሌ የተነሳው wave እዚህ አዲስ አበባ ድረስ የተሰማን እንትን ይሄ የተፈጥሮን እንትን ማስቆምም መከልከልም አይቻልም። የሚቻለው ነገሩ ቅድም የተባለው ባለሙያው ገልጸው እንደነበረ ከመከሰቱ በፊት ጥንቃቄ ማድረግ፣ during በተከሰተ ጊዜ አስፈላጊው response መስጠት፣ ከዛ በኋላ ደግሞ ተላምዶ አብሮ መሄድ፣ እንደዛ አይነት የ mitigation measure ኦችን መውሰድ ነው እንጂ መከልከል አይቻልም። በዚህ ቀን ይከሰታል ብሎ ማለትም አይቻልም። For that matter በዚህ ቀን ይቆማልም ማለት እጅግ አዳጋች ነው። በጣም አዳጋች ነው። ይሄ በጣም አስቸጋሪ ነው። ሳይንሳዊ ትንታኔዎች ይሰጣሉ። ምናልባት ግን ወደ መሬት እየወጣ እየታገለ ያለ የ magma ወይም የ molten rock ወደ ውጭ ከወጣ ምናልባት የዚያ ጊዜ ሊቆም ይችል ይሆናል የሚል ትንተናዎች ሊኖሩ ይችል ይሆናል። ወይም ደግሞ እዛው ደርቆ ሊቀር ይችላል። መቼ ይሄ frequency በየጊዜው የሚከሰተው ነገር መቼ ይቆማል ወይም እስከ መቼ ይቀጥላል የሚባለው ግን still ሳይንሱ ለመመለስ የሚቸገር ይሆናል ማለት ነው።
ስለዚህ ብዙ ነገሮች ብያኔ ለመስጠት ሳይሆን ያው ትንበያ በተወሰነ ደረጃ ምልከታዎችን ማሳየት ይቻል ይሆናል ነው።
አዎ።
በእርግጥ ባደጉ ሀገራትም ስንመለከተው በተለይ በተደጋጋሚ የሚስተዋልባቸው እንደዚህ የመሬት መንቀጥቀጥ ሁነቶች እና ጉዳት የሚያደርስባቸው አካባቢዎች እናያለን። ግን ሁኔታው ከተከሰተ በኋላ የመከላከል አቅማቸው ላይ ነው በጣም ሲረባረቡ የምናየው። ትንሽ የእነሱንም ሳይንሳዊ እና የሰው ኃይላቸው ላይ የሚሰሩበት የመከላከሉ የቅድመ ሁኔታዎች የሚሰሩበት ሁኔታዎችን በዛ ላይ እንመለከታለን። እስኪ አሁን ያለውን አውድ እንመልከተውና ለዚህ ምላሽ ለመስጠት ዜጎች እንዴት ይረዱት? ይህን አሁን በተለይ ብዙዎቹ አዲስም ከመሆኑ የተነሳ በብዙ ጊዜም መካከል የሚፈጠር ከመሆኑ የተነሳ ያው የራሱ የሆኑ ሰዎች የየራሳቸው ምልከታ ወስደው የሚሰጡት ብያኔና ከሚገባው በላይ የመጨነቅም ደግሞ መለማመድም ደግሞ ራሱ አሁን ዛሬ ነገ ምናምን በተደጋጋሚ ስናየው ደግሞ ነገሩን እንደ ቀለል አድርጎ ደግሞ ማየት አለ። ሁለቱም መጣጣም አለባቸው ብዬ አስባለሁ እንደኔ ምልከታና እንዴት ይረዱት ይህን ጉዳይ?
ይሄ ወሳኝ ነጥብ ነው አሁን ያነሳው ነገር። አንደኛ ዜጎች የሚሰሙትን መረጃ ከማን እንደሚሰሙ በደንብ ለመረጃው ደግሞ ማስረጃ መኖር አለመኖሩን እርግጠኛ መሆን አስፈላጊ ነው የሚል እምነት አለኝ። አንደኛ እንደ ተቋም ይሄንን ሳይንሳዊ ትንተና ሰርቶ የሰጠ ከሆነ ምናልባት ለሳይንሱ ቅርብ፣ ለ prediction ኑ ቅርብ የሆነ ይሆናል።
እሺ አቶ ጅራ ወደዚህ ሀሳቦት ልምጣ፣ አንድ ስልክ ስላለን ነው።
Okay፣ መልካም።
እሺ ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ሰላም።
እንግዲህ አንተንም እንግዶቹንም አስፈጻሚንም አመሰግናለሁ። አስር አለቃ አብነት ምትኩ ከአዲስ አበባ ብዬ ገባው።
እሺ አስር አለቃ ይቀጥሉ።
እንግዲህ ስለ መሬት መንቀጥቀጡ ጉዳይ ያው እስከ ሰሞኑ በየጊዜው የምናያቸው ነገሮች አሉ። ለጣቢያውና ለባለሙያዎቹ እጅግ አመሰግናለሁ። ምክንያቱም ትንሽ የሚወዘጋገቡ ነገሮች በማህበረሰቡ ላይ የመፍራቱም tension ም የፈጠረበት ነገር አለና እኔ ግን የምጠይቀውም አንዳንድ panel discussion ላይ ከባለሙያዎቿም እንደምሰማው እውነት አሁን ያለው ነገር ሬክተሩ እየጨመረ ነው እየቀነሰ ነው። ለወደፊት ግን ዘለቄታ የሚሆነው ምናልባት የምንሰራቸው ህንፃዎች ይሆናል። ተጋላጭነቱን አብሮ ያማከለ ነው ወይ የሚሰራው? ሌሎች ሀገሮች ያደጉ ሀገሮች የሚቆጣጠሩበትና እኛ የምንቆጣጠርበት አንድ ላይሆን ይችላል። ሁለተኛም የጥንቃቄ መልእክቶቹ ይሰጣሉ። የጥንቃቄ መልእክቶቹ ሲሰጡ ደግሞ ለምሳሌ አንዳንድ የሚሰራጩ መረጃዎች ከባለሙያዎች እና ከሚመለከተው አካል ካልሆነ የመጨመር የመቀነሱ frustrate የማድረጉ ሰው ደግሞ አለ። ሰው ደግሞ ስነ ልቦናው ላይ ከተጎዳ ከባድ ነውና ስነ ልቦናን ከማረጋጋት የሆነ ቦታ ደግሞ እውነት ሲፈጠር በትክክል አንዳንዴ ከአሜሪካ ከዋሽንግተን የተላለፈው ሲባል እንሰማለን። ከኢትዮጵያም ከአዲስ አበባ ከሚመለከተው እንሰማለን። የትኛው information ነው ህብረተሰቡ መስማት ያለበት? ምናልባት ሌላው የሚሰጠው information ያወዛገበል ይችላል። እዚህ ግን በየቀኑ ኢቲቪ መረጃ እያስገባ የሚሰጡት ባለሙያዎችን እሰማለሁና የሚያስታርቅ information ትክክለኛ ነው። ይሄን እንዴት እንገንዘብ? ይሄን ደግሞ ለመከላከል ከዚህ በላይ ስጋቱ ይቀጥላል ወይ? አሁን ለምሳሌ ሬክተሩ እየጨመረ ከሄደ ስጋቱ እንደ አዲስ አበባም ይበሳል ተጋላጭነት። Plus ደግሞ እዛ አካባቢ ያሉ area ዎችን ደግሞ ካለው ቀድሞ ያ ቦታውን ሰዎቹን የማልቀቅ ብዙ ነገሮች ተጋላጭነት ካለ እስከዚህ ደረጃ ድረስ እንዴት ስራ እየተሰራ አለ ለማለት ነው። አመሰግናለሁ።
እሺ እናመሰግናለን አስር አለቃ። ወደ መጀመሪያ ወደ አነሳሁት ነጥብ ልምጣና ይሄ ምናልባትም ኋላ ላይ አቶ ተስፋዬም ቢሆን ይመልሱታል ከህንፃ ግንባታና እንዴት ቅድመ ጥንቃቄ ያስፈልጋል የሚለውን ነገር ግን እርስዎ እስኪ ያነሳሁትኝን።
Okay። ስለዚህ የሚሰማው መረጃ ከማን እንደሚሰማ በደንብ ማወቁ በጣም መልካም ነው። ስለዚህ አሁን ለምሳሌ ብዙም መጨነቅ ብዙም ማቅለልም አስፈላጊ አይደለም የሚል ነገር አንስተሃል። በጣም ጥሩ። ግን ለእኛ ቢሆን ቢሆን ለ worst scenario መዘጋጀት በጣም መልካም ነው። ሆነም አልሆነም ሳይንሱ እንደሚለው የመሬት መንቀጥቀጥ specially divergent plate boundary አካባቢ፣ የኛ intraplate divergent plate ነው። እዛ አካባቢ የሚከሰቱ የመሬት መንቀጥቀጦች moderate ናቸው ብሎ ሳይንሱ ያስቀምጣል። በጣም የከፉ አይደለም ብሎ ያስቀምጣል። እኛ ግን የከፉ አይደለም ብለን መቀመጡ ብዙም አስፈላጊ ነው የሚል እምነት የለኝም።
ከዚህ ጋር ተያይዞ ተቋማት የአደጋ ስጋት ስራ አመራር ኮሚሽን አብረን እየሰራን ነው። መረጃዎችን ቅድም ከአፋርም እንዳነሳው፣ ስለዚህ ማቅለልም እንትን ብዙም ማካበድም ያልከው ነገር ለሚመጣው ነገር ሁሉ መዘጋጀቱ በጣም ጥሩ ነው። ግን ሳይንሱ የሚለው moderate ነው የሚለው። አብዛኞቹ እጅግ አደገኛ የሆኑ የመሬት መንቀጥቀጥ አይነቶች የሚከሰቱት ለምሳሌ ቺሊ Ring of Fire የሚባሉ አሉ። በጂኦሎጂ በሳይንሱ የእሳት ቀለበት ተብሎ በእኛ በሳይንሱ የሚጠራ ቦታዎች አሉ። እዛ convergent plate boundary ነው። እዛ ጋር እጅግ አደገኛ ከ8 በላይ ከ9 በላይ የሆነ Richter scale የሚከሰቱበት ቦታና አደገኛ የሆኑ ናቸው። የእኛን ስናይ ግን divergent plate boundary ነው። More of moderate የሆኑ earthquake ኦች ይፈጠራሉ። ለዛ እኛ ግን ለየትኛውም ነገር ለመሬት መንቀጥቀጡም፣ ለ volcanic eruption ኑም፣ ለሌሎቹም ዝግጁ ሆነን መጠበቅ በጣም ጥሩ ነው። ይህንን ሳነሳ ለመሬት መንቀጥቀጥ ዝግጅት የራሱ ፕሮቶኮል አለው። ምን አይነት ቅድመ ዝግጅት እንደሚያስፈልግ መሬት መንቀጥቀጥ ሲከሰት።
እሱ ነው ያው
የመሬት መንቀጥቀጥ በሳይንሱ መሬት መንቀጥቀጥ ብቻ ጎጂ አይደለም። መሬት መንቀጥቀጥ አይጎዳም። የሚጎዳው መሬት
ከተንቀጠቀጠ በኋላ
ከተንቀጠቀጠ በኋላ የሚወድሙ infrastructure ኦች ናቸው ትልቅ ውድመት የሚያመጡት። ስለዚህ ቅድም እንደተነሳው የመሬት መንቀጥቀጥ ያለባቸው ቦታዎች ላይ መሬት ቢንቀጠቀጥ ባለፈው ጊዜ ቱርኪ ተከስቷል።
ቱርክ ነው።
So መሬት መንቀጥቀጡ ሳይሆን አብዛኛውን ሰው የፈጀው እዛ ላይ ያለው infrastructure ኡ፣ ህንፃዎቹ፣ ሌሎች civil structure ኦቹ ሲወድሙና ሌሎች consequence ሲወድሙ እሱ ብቻ አይደለም፣ የጤና issue ይመጣል፣ የኤሌክትሪክ የብዙ ብዙ ብዙ ነገሮች ሊመጡ ይችላሉ። የሚጎዳው ያ ነው እንጂ መሬት መንቀጥቀጥ ማለት ያው simply መሬት ዳንስ እንደማድረግ እንደዛ ማለት ነው። ግን እዛ አካባቢ ቅድም እንደተባለው የተገነቡ የተሰሩ civil structure ኦች ናቸው ከፍተኛውን ጉዳት ሊያመጡ የሚችሉትና እነሱን ምናልባት ይህንን ዘርፍ የሚመሩ ስላሉ ከእነሱ ጋር more discuss ብታደርግ ይኖራል።
ጥሩ ነው። በእኛ ሀገር ያለው ልምዶችን ስንመለከተው ከመሬት መንቀጥቀጥና አሁን የተከሰተባቸውንም አካባቢዎችም ስንመለከተው እንዳሉት ህንፃዎች፣ ትልልቅ ህንፃዎች ቢኖሩ፣ እንደዚሁም በርካታ ቁጥር ያለው ደግሞ እንደዚሁ ተጠጋግቶ የሚኖር ማህበረሰብ ቢኖር ጉዳቱ በዛው ልክ ከፍ ሊል እንደሚችል እንገምታለን። ነገር ግን ቅድም ያነሱት እንዴት ነው ልንከላከለው የምንችለው የሚለውን ኋላ ላይ መለስ ብለን የሌሎች ሀገራትም ተሞክሮና ከሀገራችን አውድ ጋር አያይዘን አቶ ተስፋዬም ከአሜሪካ ሀሳባቸውን ያካፍሉናል። እንግዲህ የዘርፉን ባለሙያ ስለሆኑ ማለት ነው። መለስ ብለንም የእርስዎንም ሀሳብ እንቀበላለን። አንድ ስልክ አለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ ተመስገን።
ሰላም ነን። ማን እንበል እንተዋወቅ?
አብሹ ከአዲስ አበባ።
እሺ፣ አቶ አበሹ ይቀጥሉ።
እሺ፣ ይህንን ርዕስ በማቅረባችሁ ዛሬ በጣም ትክክለኛና ወቅታዊ መሆኑን ለመግለጽ እፈልጋለሁኝ። እንግዲህ የመሬት መንቀጥቀጥ በኢትዮጵያ በተደጋጋሚ፣ በተለይ እንደዚህ ተደጋግሞ ስታይ አሁን እኔ መጀመሪያው ይመስለኛል። በእርግጥ የተለያዩ ጊዜ አለ። ከዛ ካለበት ይሄ መሬት መንቀጥቀጡ ይከሰታል ተብሎ ካለበት አዋሽ አካባቢ wave መጥቶ አዲስ አበባንም ሌሎች አካባቢዎችን እየረበሸ እንደሆነ ይሰማል። ይሄ ቅድም ባለሙያ እንደተናገሩት predict ማድረግ አይቻልም። ይሄን ያህል እዚህ ይደርሳል፣ እንደዚህ አይነት ይሆናል የሚል ነገር የለም። ምክንያቱም ከቁጥጥር ውጪ ነው። ያ ይታወቃል። አሁን ሰሞኑን በማህበራዊ ሚዲያ ላይ ሳነብ ያገኘሁት ምንድን ነው፣ ይሄ የመሬት መንቀጥቀጥ ከኮምቦልቻ እስከ ጎባ፣ አርባ ምንጭ፣ አዋሳን ይዞ ይሄ ስምጥ ሸለቆን ይዞ ሊሄድ እንደሚችል ይነገራል። ለዚህ ሁለት ነገሮችን ማንሳት ፈልጌ ነው። አንደኛው የሚደርሰው ይሄ መሬት መንቀጥቀጡ እንደዚህ መነሳቱ natural መሆኑን ለእኛ አዲስ ሆነ እንጂ natural ነው፣ natural phenomenon ነው። ስለዚህ ለህብረተሰቡ ግንዛቤ፣ ተከታታይ ግንዛቤ መስጠት ይጠይቃል። አለበለዚያ አላስፈላጊ መረበሾች ይመጣሉ። አላስፈላጊ እንትኖች ውስጥ መግባት ይመጣል። ይሄንን ልክ ወይ በአንድ ወቅት ሊከሰት እንደሚችል አውሎ ንፋስ or whatever it is እንደዛ መውሰድ ያስፈልጋል። እኛ በዚህ generation ስላልታየ መደጋገሙም ድንጋጤን ይፈጥርና አዲስ አበባ ላይ እንደዚህ ነው፣ ሐዋሳ ላይ እንደዛ ነው ብሎም ትንታኔ ያለ እውቀታችንም የምንሰጠው ትንታኔ ይኖራል እና ግንዛቤ መስጠት ያስፈልጋል የሚለውን ሀሳብ ለማንሳት ነው። ሁለተኛ ዝግጁነት ይጠይቃል። ህብረተሰቡ ይሄንን አውቆ if ብሎ መዘጋጀት ይጠይቃል። ይሄንን ልምዱን ስለሌለን ዝግጁነቱም የለም። ቅድም ባለሙያ ሲናገሩ እንደነበረው ከአንዳንድ ስራዎች፣ ህንፃዎች፣ ወዘተ፣ ድልድዮች ወዘተ የመሰሉ ዝግጁነቱ የለም። ምክንያቱም ይሄ ክስተት በእኛ አገር ከዚህ በፊት በዚህ ደረጃ ታይቶ ስለማይታወቅ ይመስለኛል። ስለዚህ ዝግጁነቱ የአደጋ መከላከል ዝግጁነት ማለት ነው በሌላ ቋንቋ በዛ ደረጃ በየደረጃው ያስፈልጋል። ከቤተሰብ ጀምሮ ማለት ነው። Not only በመንግስት ደረጃ or በተቋም ደረጃ ብቻ ማለት አይደለም። ስለዚህ እነዚህ ነገሮች ላይ እንደው ባለሙያዎቹም ያላቸውን አስተያየት ቢሰጡ ብዬ ነው ሀሳብ ልሰጥ የፈለግኩት። ተመስገን፣ አመሰግናለሁ።
እሺ፣ አመሰግናለሁ አቶ አብሹም። ምናልባት አቶ ተስፋዬ ካሉ እሳቸውም ቀደም ሲል የተነሱ ሀሳቦችና ጥያቄዎች አሉ። እነዛን ሀሳቦች ጥያቄዎችን እናንሳላቸው። አቶ ተስፋዬ ምናልባት እያዳመጡኝ ከሆነ አጠቃላይ የዚህ የአደጋ ስጋትን እንዴት አድርገን እንረዳቸው? እንደ ሀገራችንም አሁን የተስተዋሉ ነገሮች አሉ። በእርግጥ አንዱ ዘርፍ ነው፣ ብዙ የአደጋ ምላሽ የሚያስፈልጋቸው ዘርፎች አሉ። ግን ይህም በተቀናጀ መልኩ መምራት እንደሚያስፈልግ ማንሳት እንችላለን እና አሁን ካለው አውድ ጋር አንስተን የሌሎች ሀገራትም ተሞክሮ አለ። ይህ በተለይ ደግሞ አሁን እያየነው ያለነው የመሬት መንቀጥቀጥ እንደ ሀገራችን በተለይ በቅርብ ዓመታት ብዙ የተስተዋለ አይደለም። ጉዳትም እንደ ሌሎቹ እንደ ጎርፍ፣ እንደ እሳት አደጋ የመሳሰሉት ብዙ በሀገራችን ያለ ልምምድ አይደለም እና ምን አይነት ቅድመ ምላሽ ያስፈልገዋል? እንግዲህ ቢደርስ ብሎ ማሰብ እና ምናልባት አያድርገውና ብለን ብንወስደው እንዴት ነው መከላከል ግን ያለብን?
እሺ፣ ከሰማችሁኝ በድጋሚ አመሰግናለሁ። እንደው ስለተደጋገመ በሙያዬ እኔ medical doctor ነኝ። ሕክምናዬም በኩባ መጀመሪያ የተማርኩት፣ ከዛ አዲስ አበባ ዩኒቨርሲቲ specialization ተምሬ በኋላ ነው ወደ ህብረተሰብ ጤናና እንትን የመጣሁት። ያንን ለመግለጽ ፈልጌ ነው እና በቀጥታ ወደ ጥያቄ ለመሄድ አንድ ነገር አለ። ለአደጋ ዝግጁነት ቅድም እንዳስቀመጥናቸው በተፈጥሮ አለ፣ በሰው ሰራሽ አለ፣ በጥምር የሚፈጠሩ ነገሮች አሉ። ለእያንዳንዱ የአደጋ አይነት ዝግጁነት ለየብቻ አይዘጋጅም። አሁን ለምሳሌ ጎርፍ ይሆናል፣ መሬት መንቀጥቀጥ ሊሆን ይችላል፣ ድርቅ ሊሆን ይችላል፣ የአንበጣ መንጋ መምጣት ሊሆን ይችላል። እነኚህ እንደ disaster፣ disaster ማለት ከአቅም በላይ መቆጣጠር ከምንችለው በላይ ሲሆንና የውጭ ኃይል ወይም እርዳታ፣ የውጭ ስል ለምሳሌ አሁን በአፋር መስተዳደር ያለ ከአቅሙ በላይ ሲሆን ከሌላ ከማዕከላዊ መንግስት እርዳታ ከጠየቀ ከአቅሙ በላይ ይሆናል፣ ለሱ disaster ይሆናል ማለት ነው። እና እንደዚህ ያለው ነገር አለ። ለእያንዳንዱ አንዘጋጅም። መዘጋጀት ያለብን framework ኡ አንድ ነው። ሁሉንም መልስ መስጠት የሚችል 24 ሰዓት መስራት የሚችል ተቋም ነው መኖር ያለበት ማለት ነው። ጎርፍም ቢሆን እሳትም ቢሆን መሬት መንቀጥቀጥም ቢሆን ማለት ነው። በመሬት መንቀጥቀጥ ቅድም በተደጋጋሚ እንደተነጋገርነው ጊዜ የለም። በቃ አንዴ ሲንቀጠቀጥ መሄድ ነው። ስለዚህ በጭንቅላት ውስጥ አስገብቶ እንዲህ ያሉ ነገሮች አሉ የሚባሏቸው ቦታ ለምሳሌ ቅድም ሲነገር በ Rift Valley፣ ይሄ Rift Valley እንግዲህ ከጆርዳን ተነስቶ እስከ ሞዛምቢክ ኢትዮጵያን አቋርጦ በኬንያ ወጥቶ ሞዛምቢክ የሚገባ ነው የ Rift Valley በጂኦግራፊው እንደተማርነው ወይም እንደምናየው። እና በዛ አካባቢ risk ያሉበት አካባቢዎች ይሄንን ከጭንቅላት ውስጥ አስገብተው የሚሰሩት ነገሮች እንዲቋቋሙ ተደርገው ይኖራሉ። አሁን ለምሳሌ ቺሌ ወይም ጃፓን መሬት መንቀጥቀጥ በየጊዜው የለም ማለት አይደለም። ሊኖር አለ። አራት አምስት common ነው፣ በጣም በጊዜው ይታያል። ግን የተሰሩት ህንፃዎች የተጠቀሙባቸው material ኦች ያንን ነገር አቻችለው እንዳይፈጠረው ይቀመጣሉ። ልክ መኪና ላይ አሁን ሾካ እንደምንባለው ጓደር መሰለኝ መካኒኮች ህንፃዎቹ ነገር አላቸው። ይሄ ለአርኪቴክተሮች የምንሰራ architect፣ civil engineer ኦች ከአደጋ መከላከል ዝግጅት ጋር በጣም መስራት ያለባቸው ናቸው። ብዙ ለመመለስና እና ጉዳቱን ለመቀነስ የምናደርገው ላይ በተለይ response የሚባለው መጀመሪያ ለምሳሌ ስኬድ search and rescue ነው። ሄደው ያን አይተው የተፈጠረ አደጋ የተፈጠረ ቦታ ለሌላው risk አይፈጥርም፣ ሌላ ሰው ተጨማሪ አይሞትም። መጀመሪያ እንደ ወርዳ ዘሎ ሳይገባ ያንን የሚቃኙ ባለሙያዎች ይኖራሉ። ሄደው አይተው ትክክል ነው፣ ድልድዩም ሰላም ነው፣ በሱ ላይ መሄድ ትችላላችሁ ሲሉ ነው ተጨማሪው መቀነስ የሚቻለው። በቅርቡ እንዳያችሁት የመሬት መንሸራተት በደቡብ አካባቢ የመጀመሪያው መንሸራተት በጣም ጥቂት ሰዎች ናቸው የሞቱት። ግን እነሱን ለማዳን በብዛት ሰዎች ሄዱ። Risk ነው ገና አልታወቀም። ያኛው ሁለተኛው መጣ፣ ያን ያህል ሰው ሊሞት ቻለ። እና አደጋው ተፈጥሮ risk ኡን assess ነው ለሌላ ብዙ ችግር የለውም ብለው በሚሉበት ሰዓት ሄዶ መግባት። ሁለተኛ ትልቁ መቀመጥ ያለብን እንዳልኩ ለሁሉም የአደጋ አይነት ተዘጋጅተን መቀመጥ ያለበት ጥምር መስጠት ያለብን። እሳት አደጋው በራሱ መሮጥ፣ ቀይ መስቀሉ ለራሱ መሮጥ፣ ፖሊሱ ለራሱ መሮጥ፣ ጤና ቢሮ ለራሱ መሮጥ፣ ይህ resource ን ማባከን ነው። ለምሳሌ አምቡላንስ አዲስ አበባ እሳት አደጋ የራሱ አምቡላንስ፣ ትራፊክ የራሱ አምቡላንስ፣ ጤና ቢሮ የራሱ አምቡላንስ፣ የተለያየ ሁሉም ከአንድ ቦታ ባጀታቸውን ከአንድ ከክልል መስተዳደር እየወሰዱ ግን ተመሳሳይ ስራ በተለያዩ መሰራት የለም። ይሄ ስታንዳርዱን መጠበቅ ምላሹንም ለማቀናጀት ደረጃውን የጠበቀ ለማስደረግም ያስቸግራል። ስለዚህ በጭንቅላታችን ውስጥ መግባት ያለበት የሚደርሰውን ጉዳት ለመስጠት 24 ሰዓት የሚሰራ የተቀናጀ መልስ መስጠት አለብን። ያ center ነው። ለምሳሌ ሆስፒታል ውስጥ ምን ያህል አልጋ አለ? ዛሬ ማታ ምን ያህል አልጋ ዝግጁ አለ? አንድ ነገር ቢፈጠር አምቡላንሶቹ በሽተኞቹን ወዴት ይዘው መሄድ እንደሚችሉ ያ ማዕከል ነው፣ ያ መልስ መስጫ ማዕከል ነው የጋራ ሊመራቸው የሚችለው። አለበለዛ እሺ አምቡላንሱን አመጣ ወደ የትኛው ቦታ ነው የምንወስደው ብንባል የሚያውቀው ነገር የለም። የሆስፒታል የሚልበት ቦታ ዝም ብሎ ሊሄድ ይችላል። አንድ እኮ በመኪና አደጋ ወይንም ደግሞ በመሬት መንቀጥቀጥ የተጎዳን ሰው ጋንዲ ሆስፒታል ይዞ ሊገባ ይችላል። ጋንዲ ሆስፒታል የሴቶች ማዋለጃ ነው፣ ስለ ሴቶች ነው የሚሰራው እና እውቀቱ የለውም ያን ይዞ የሚመጣው። እና እንዲህ ያለውን ሁላ ለማድረግና የሚደርሰውን ጉዳት primary secondary እየተባለ መሄድ ይቻላል። እዛ ውስጥ ቅድም ተጠቅሷል። ለምሳሌ የ mental health የአእምሮ መጎዳት ሁላ አለበት። ቀስ ብሎ በ recovery ሰዓት የሚመጡ ብዙ ነገሮች አሉ። ይሄን ሁላ ማድረግ የሚቻለው ለእያንዳንዱ አደጋ መዘጋጀት ሳይሆን ጠቅለል ባለ መልኩ። ይሄን ስል ደግሞ ሁሉም አንድ አይነት መሆን አለበት፣ ሁሉም ለድርቅ መዘጋጀት አለበት ማለት አይደለም። ድርቅ የሚበዛበት ቦታ more ቅድሚያ የሚችሉት ድርቅ ሊሆን ይችላል። ጎርፍ የሚበዛበት ቦታ ጎርፍ፣ አውሮፕላን አደጋ ሊኖር ይችላል። ለምሳሌ አሁን እንደ አዲስ አበባ international አውሮፕላን ያለው እዛ ነው እና ያንን ያዘጋጀን መሆን አለበት። አውሮፕላን ማረፊያ የሌለበት ቦታ ስለ አውሮፕላን አደጋ መዘጋጀት ሊሆን አይችልም እና structure ኡን አንድ አድርገን የተቀናጀ መልስ የሚሰጥ ማዕከል እስካላቋቋምን ድረስ እንዲህ ያሉ ነገሮች ከአጠገባችን ሊሄዱ አይችሉም። ስለዚህ እኔ እንደ ባለሙያ ከዚህ በፊትም ደክሜበታለሁ። የዛሬ 25 30 ዓመት ወደዚህ ሀገር ከመምጣት ብዙዎቹ እነ ሻምበል አድማሱ እሳት አደጋ በነበሩበት ሰዓት የቀይ መስቀል ሰዎች መንገድ ትራንስፖርት በነበሩበት ብዙ አውቀዋለሁ። እኛ ሕክምና አገልግሎት በኢትዮጵያ ብለን እኔና የኔ group ኦች ስንንቀሳቀስ የሚያስፈልገው በአደጋ ጊዜ ጥምር የአደጋ ምላሽ ማዕከል ስለሚኖር ስታንዳርዱን ይጠብቃል፣ ባጀቱን ይከታተላል፣ ለእያንዳንዷ case መልስ ይሰጣል ያ ማዕከል ማለት ነው። እና በዚህ መልኩ ነው በክፍለ ከተማም በከተማም በመስተዳድር ደረጃም ከዛ በኋላ ደግሞ በአገር አቀፍ ደረጃ ክፍለ ከተማ ከአቅሙ በላይ ሲሆን የከተማ ውስጥ ያለውን እርዳታ ይጠይቃል። ከተማው ደግሞ ከአቅሙ በላይ ሲሆን ከመስተዳደሩ ይጠይቃል። መስተዳደሩ ደግሞ በላይ ሲሆን የፌዴራሉን ይጠይቃል። እና እንዲህ ያለ መዋቅር ይዘን እንድንሰራ ካልሆነ በስተቀር አደጋው መቀነስ ትንሽ ይከብዳል ማለት ነው። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን አቶ ተስፋዬ መኮንን የህብረተሰብ ጤና ሳይንስ ባለሙያና ተመራማሪ እንዲሁም መምህር ከአሜሪካ በጣም ነው የማመሰግነው። ወደ አቶ ማሄ ልምጣና አሁን እንግዲህ በተለይ በአፋር ሁነቱ በስፋት በሚታይበት አካባቢ ምንድነው እየተሰራ ያለው? አሁን በተለይ ዜጎች ላይ የሰብአዊ እርዳታም ካለ ቅድመ ዝግጅቶችም ካሉ የመከላከል ስራዎችም ካሉ ምን ይመስላሉ የሚለውን እና በቀጣይም ደግሞ ሊሰሩ የታሰቡ ነገሮች ካሉም እንደ ማጠቃለያ ከእርሶ ሀሳቦችን ልውሰድ። አቶ ማሄ።
አመሰግናለሁ። ያው እንደሚታወቀው በአሁን ሰዓት እንደ ዝግጁነትም እንደዚሁም ደግሞ እነዚህ ቅድም የጠቀስኳቸው ቦታዎች ላይ የሚገኙ የማህበረሰብ ክፍሎችን ዋነኛና ትልቁ ስራ እነሱን evacuate ማድረግ ነው ከቦታው። ለእነዚህ ደግሞ በአሁን ሰዓት evacuate ተደርገው ቦታ የመለየት ስራም እየተሰራ ያለበት ሁኔታ ነው ያለው። ምክንያቱም በአሁን ሰዓት ሰዎቹ ከመደናገጥም አንጻር የተለያዩ ቦታዎችንም ሁኔታ ስላለ እነሱን ወደ አንድ የማምጣትና እንደዚሁም በአሁን ሰዓት በክልል እንደዚሁም ደግሞ በዞን ደረጃ የተቋቋሙ የክልል አመራር ያለበት፣ የዞን አመራር፣ የወረዳ አመራር እና እንደዚሁም ደግሞ technical expert ኦች እና እንደዚሁም ደግሞ የተለያዩ በክልሉ የሚሰሩ ወይም ደግሞ አጋር ድርጅት already task force የተቋቋመበት ሁኔታ ነው ያለው። ይሄም ደግሞ ዋነኛውና ትልቁ ስራ ሰዎች እና ለነሱ ደግሞ የተቀመጡ የ evacuate የተደረጉበት፣ resettle የተደረጉበት ቦታ ላይ ጋፍ ማለት ነው። ይህንን ደግሞ ከኢትዮጵያ አደጋ ስጋት አመራርም በያስተባበር በኩል ደግሞ እዚህ አካባቢ ለሚገኙ አጠቃላይ ሁለት ወረዳዎች ላይ ከዱሌቻ እና አዋሽ ፈንታሌ አካባቢ ላይ ለሚገኙ አጠቃላይ at risk የሆኑ population፣ ይሄም ደግሞ ከ50,000 በላይ የሆኑ ማህበረሰቦችን ድጋፍ የሚሆን የሚችል ቅድሚያ ድጋፍ የምንላቸውን በአሁኑ ሰዓት ከኢትዮጵያ አደጋ ስጋት አመራር ወይም ደግሞ ከክልሉ አደጋ ስጋት አመራርም ያለበት ሁኔታ ነው ያለው ደግሞ ማለት ነው፣ ወደ ቦታው ማለት ነው አካባቢ። እንደዚሁም ደግሞ ይሄ የተቋቋመው task force ደግሞ ዋነኛው ደግሞ ይሄ ሰዎቹን ያተኑ ሰዎቹን እና የ awareness፣ ምክንያቱም የመገጣለ ነገር ስላለ ወደ አንድ አምጥተው ለነ የሚፈለገውን የ awareness ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ይሄም ደግሞ የተለያዩ ደግሞ not only expert ብቻ ሳይሆን የሃይማኖት አባቶችንም ያማከለ ነው ማለት ነው። እንደዚህ task የመደናቀጥ ሁኔታውን ሰዎቹን ለመረጋጋት ተብሎ ማለት ነው። Predict ማድረግ አንችልም። Forecast ኣችን ያለው አማራጭ እዚህ ቦታዎች ላይ ከሳቡሬ እንደዚሁም ደግሞ ከተለያዩ እዛ አካባቢ ቀበሌዎች፣ መንደሮች ሰዎቹን አውጥቶ evacuate የማድረግ ሁኔታ ስለሆነ ዋነኛውና ትልቁ አማራጭ ለእነዚህ ድጋፎችን ደግሞ እያስተባበርን ያለንበት ሁኔታ ነው ያለው ማለት ነው። ይሄም በአሁን ሰዓት ስራ ተገብቶበት የተሰራ ያለበት ሁኔታ ነው ያለው ማለት ነው። አንዳንድ ሚዲያዎችን፣ ምክንያቱም አሁን መረጃው የተለዋወጥ ነው። ከፌዴራል አደጋ ስጋት አመራር ኮሚሽን የተቋቋመው task force ይሄ ሳይንቲስቶችን የአዲስ አበባ ዩኒቨርሲቲ የተለያዩ ሳይንቲስቶች ያሉበትም አለ። ወደዚህ communication line ኣችን አንድ የሆነበት ሁኔታ ስላለ የመረጃዎችን ከሚመለከተው አካል እያገኘን ለህብረተሰቡ ደግሞ awareness የተደረገበት ያለበት።
ጥሩ ሀሳብ ነው የተለዋወጥነው። አቶ ማያሊ የአፋር አደጋ ስጋትና አመራር ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር፣ ለነበረን ቆይታ በጣም ነው አመሰግነው። ወደ አቶ ጀና ልምጣና አሁን አካባቢው ላይ ያለውን ነገር አንስተዋል አቶ ማይ። አሁን ደግሞ እዚህ አዲስ አበባም የተወሰነ ንዝረቶች አሉት እንደሚያዩት፣ ትንሽም በተወሰነ ደረጃ እንግዲህ ንዝረቱም የራሱ የሆነ የሚያስከትለው ጉዳት ይኖራል። እቃዎችን እንደዚሁ ሊሰበሩም ይችላሉ። ሌሎችም ደግሞ ቀጣይ ምን ሊሆን ይችላል የሚለውም እንደዚሁ እና ዜጎች ምን አይነት ጥንቃቄ ነው ማድረግ ያለባቸው? ለምሳሌ እንደዚህ አይነት ሁነቶች በሚከሰቱ ጊዜ ምን አይነት ጥንቃቄዎችን ይውሰዱ? ቅድም መረዳቱን አንስተናል። አሁን እስኪ ጥንቃቄውን እናንሳ ደግሞ።
መልካም። ይሄ በተለያዩ ጊዜ ተነስተው ነበረ። አንዳንዱን ለመድገም ያክል የመሬት መንቀጥቀጥ ሲከሰት ብዙ ጥንቃቄዎች ይደረጋሉ። ምናልባት አንዱ ብዙ ጊዜ የሚመከረው ሊፍት አለመጠቀም ነው አንዱ። ሁለተኛ ህንፃ ውስጥ ወደ column መጠጋት እሱ ማድረግ ነው፣ structure ኡ እንትን ስለሆነ። ሌላ ወደ መስኮት እንደዚህ የመሳሰሉትን አለመጠጋት ነው። ጠረጴዛ ስር መግባት፣ በተቻለ መጠን ጭንቅላታቸውን ከአደጋ መከላከል እና የመሳሰሉትን ማድረግ በጣም ጥሩ ነው። ውጪ ከሆኑ ደግሞ መኪና እየነዱ ከሆነ መኪና ማቆም፣ any እንቅስቃሴ ላይ ካሉ ለጊዜው ማቆም፣ ሊወድቁ ከሚችሉ structure ኦች ዛፎችም ሌሎቹም ሊሆኑ ይችላሉ። ወይም ደግሞ ጋራ ስር ወይም ከቆሙ ምናልባት ያ የመሬት መንቀጥቀጥ landslide triggering፣ earthquake triggering landslide ሊፈጥር ይችላል። ያ መሬት መንቀጥቀጥ የመሬት መንሸራተትን further ሊያመጣ ይችላል። የድንጋይ ከከፍታ ቦታዎች ወደ ታች የድንጋይ መጣልን እንደዛ አይነት rockfall እንትኖችን ሊያመጣ ይችላል። ስለዚህ ከዛ area ራቅ ብሎ ሜዳ ወደሆነ አካባቢ ላይ መቆም ይመከራል። የመሬት መንቀጥቀጡ የ volcanic eruption ኑም እንደዚያ ነው። ምናልባት አሁን ትንሽ አንድ ደቂቃ ወስጄ ማውራት የምፈልገው በዚህ ዙሪያ ላይ ከተለያዩ ተቋማት ጋር ጥናትና ምርምሮችን አብረን እየሰራን ነው። ከአዲስ አበባ ዩኒቨርሲቲ፣ ከ Institute of Space Science Geophysics and Space Science ጋር፣ ከ School of Earth Science ጋር፣ ከሰመራ ዩኒቨርሲቲ፣ ከአዳማ ዩኒቨርሲቲ፣ ከሚመለከታቸው ሌሎች ኮንስትራክሽን ባለስልጣን የኛ ሳይንሳዊ የስነ ምድር ምርምር ያሉትን ግኝቶች እንትን እናደርጋቸዋለን እና ከተለያዩ ተቋማት ጋር አብረን እየሰራን ነው። የጥናትና ምርምሮቹ ምን ያሳያሉ፣ ወዴት ሊያመሩ ይችላሉ የሚለውን እንደ ሳይንስ ኮሚቴ እሱን እንሰራለን። እሱን ለአደጋ ስጋት አመራር ኮሚሽን ምክረ ሀሳብ እንሰጣለን ማለት ነው። ምናልባት ወደ volcano ቅድም ለምሳሌ ዶፈንና ፈንታሌ መሀል ያ ለመውጣት የሚታገለው molten rock ቢወጣ volcanic eruption ይባላል። ወጥቶ ቢፈስ አሁን እሱም አንድ ነገር ነው consider ማድረግ ያለብን። የመሬት መንቀጥቀጥ ብቻ ከሱ ብቻ ባሻገር ብቻ ሳይሆን ቢወጣ እሳተ ገሞራ ማለት ነው።
እሳተ ገሞራ።
ስለዚህ እሱ ቢወጣ ምንድን ነው ለሱም የተወሰኑ ጥንቃቄዎች ያስፈልጉናል። ምን አይነት ፍንዳታዎች ነው ምናልባት ሲወጡ ምን አይነት ፍንዳታ አይነቶች ሊወጡ ይችላሉ የሚለውን ሳይንቲስቶቹ ቅድም ካልኳቸው ከአዲስ አበባ ዩኒቨርሲቲም ከሌሎቹም እየሰራንበት ነው ያለው ነገር። ቅድም እንዳልኩ ሊቀር ይችላል፣ ሊወጣ ይችላል። ቅድም ያልኩትን ያው ከጊዜ አንጻር ላለመድገሙ እንደዛ ይሆናል። ለዚህም ጥንቃቄ ማድረጉ በጣም ጥሩ ነው። ሲወጣስ የፍሰት አይነቱም በየጊዜው update እናደርጋለን። የድንጋይ መሬት ውስጥ የሚወጣ ድንጋይ በትንሹም ቢሆን viscous ነው። እንደ ውሃ የቀጠነ ሳይሆን viscous የሆነ ሊፈስ የሚችል ግን speed ኡ ዝቅተኛ የሆነ ነው። Most obviously ሊፈስ የሚችለው ምናልባት የ elevation impact ስላለ ከከፍታ ቦታ ወደ ዝቅታ ቦታ ሊፈስ ይችላል። ምናልባት ደግሞ ሜዳ ላይ ከሆነ ብዙም ርቀት ላይሄድ ይችላል። ምናልባት ደግሞ explosive ም ሊሆን ይችላል። ስለዚህ ምን አይነት ፍንዳታዎች ሊሆኑ ይችላሉ ከወጣስ የሚለውን ነገር ደግሞ በሳይንሳዊ የታገዘ ከየተቋማቱ ስራውን ሊሰሩ የሚችሉ ተቋማት ይህንን ጥናትና ምርምር ያለፉትን experience እየሰሩ ነው። ከአዲስ አበባ ዩኒቨርሲቲ ያሉት ዶክተሮችና ፕሮፌሰሮች ጭምር እየሰራንበት ነው። በየጊዜው ያለውን ነገር update እናደርጋለን። ለሱም እንደዚያው ጥንቃቄ ያስፈልገናል። ምናልባት ወደ ዝቅታ ቦታ ለመሄድ ቦታውን አይቶ ምናልባት የሚፈስ ከሆነ ወደ ዝቅታ ቦታ ከከፍታ ቦታ ወደ ዝቅታ ስለሚወጣ ወደ ላይ ድንጋዮች ሊረጩ ስለሚችሉ በተቻለ መጠን ጭንቅላታችንን መሸፈን፣ ማስክና ሌሎች ነገሮችን ማድረግ፣ በትንሹ ጋዞች፣ አንዳንድ ጋዞች toxic ጋዞች ሊኖሩ ስለሚችሉ እና የመሳሰሉ ነገሮችን ማድረግ በጣም ጥሩ ነው። ከ infrastructure ም አንጻር በዚህ ዘርፍ ተመራማሪ የሆኑት ሲጠቅሱ እንደነበረው ትልቁ የኢትዮ ጅቡቲ መስመር እዛ አካባቢም ስለሆነ ከ construction ሌሎች ይሄ ዘርፍ የሚመለከታቸው ተቋማትም ምንድን ነው what if ይሄ ነገር happen ቢያደርግ ምንድን ነው exit strategy ሊኖረን ይገባል ማለት ነው።
መስመር።
ይህና የመሳሰሉትን ቅድመ ጥንቃቄ ብናደርግ ጥሩ ይመስለኛል። In detail በሳይንሳዊ ግኝቱ በየጊዜው የምናሳውቅ ይሆናል ከተቋማቱ ጋር።
ጥሩ። እስኪ የመጨረሻ ሀሳቦችን ከእንግዶቻችን እንቀበልና እነሱን ተሰናብተን ከእርሶም የመጨረሻ ማጠቃለያ ሀሳቦችን እንወስዳለን። ዶክተር ተስፋዬ፣ ምናልባት ቅድም ያነሳናቸው ከዚህ ቅድመ ጥንቃቄዎች ጋር በተያያዘ ሰፋ አድርገን ያየ ነው። እንደ ሀገር ያው ዝግጁነት ያስፈልጋል ብለን ስናስብ እሱ ላይ የመጨረሻ እስኪ ማጠቃለያ ሀሳቡን ይስጡን።
እሺ፣ በድጋሚ አመሰግናለሁ ከሰማችሁኝ። እንደ ማጠቃለያ እንደው በተለይ አሁን ባለን በምናየው ላይ በመሬት መንቀጥቀጥ ላይ በተመለከተ መደረግ አለበት ለሚለው እኔ ትልቁ በተለይ አርኪቴክቸሮች እና ሲቪል ኢንጂነሮች ከአደጋ መከላከሉ ጋር በጣም በጥምረት መስራት አለባቸው። ማህበር ሊኖራቸው ይችላል። ምክንያቱም ቅድም እንደጠቀስነው structure ኡ መቋቋም መቻል አለበት። የምንጠቀመው material ራሱን የቻለ እና በጣም ቀላል መሆን አለበት። እንዲያ ስራ ሲሰራ በአደጋ መዘጋጀት ኮሚሽን ውስጥም ይሁን በክልል ደረጃ በከተማ ደረጃ ሲኖር የነሱ input በጣም በጣም አስፈላጊ ነው። አሁን እያደገ ሀገሪቷ እያደገች ህንፃዎች እየተሰሩ መሄዳቸው ስለማይቀር እየተሰራ ስለሆነ እነኛ ነገሮችን ማካተት አለባቸው። ስለዚህ እነሱን ማካተት ያስፈልጋል ብዬ እገምታለሁ። በመጨረሻ አሁን ደግሞ የምናገረው ጥምር የአደጋ ምላሽ መስጫ ማዕከል መኖር አለበት። ህብረተሰቡም አንድ አይነት አደጋ ጥሪ ነው ቁጥር ማወቅ ያለበት። 922 ሊሆን ይችላል፣ 999 ሊሆን ይችላል። አለበለዛ ለእሳት አደጋ ለብቻ፣ ለፖሊስ ለብቻ፣ መሬት መንቀጥቀጥ ለብቻ፣ ለጎርፍ ለብቻ ብለን የምናደርገው የለም። ስለዚህ ፕላን የሚያደርጉ አሁን ለምሳሌ የአፋር ክልል ኃላፊው እንደተናገሩት በከተማቸው በዛ ከመስተዳደር እንዲህ ያለ ነገር መኖር አለበት። አንድ ስልክ ነው ህብረተሰቡ የሚጠራው። ያ ማዕከል አስፈላጊውን ነገር ስለሚያደርግላቸው ለፖሊሱም፣ ለእሳት አደጋም፣ ለአምቡላንሱም ተቀናይተው በአንድ ምላሽ መስጠት ስላለባቸው ያ ማዕከል ከተቋቋመ ምላሹን የተቀላጠፈ ማድረግ ይቻላል። ለማጠቃለል እንዳልኩህ መሬት መንቀጥቀጥን በተመለከተ በብዛት እነኚህ ቅድመ ዝግጅት የሚያስፈልጋቸውን ነገሮች ለማሟላት ኢንጂነሮቹን ማካተት ስለሚያስፈልግ በዚህ መልኩ ይሄዳል። እንደው ደጋግሜ የማስታውሰው ጥምር የአደጋ ምላሽ መስጫ ማዕከል በከተማም ደረጃ፣ በክፍለ ከተማም ደረጃ፣ በሀገርም ደረጃ መኖር አለበት። ይሄ ነው የኔ መልእክት። አመሰግናለሁ።
በጣም ነው የምናመሰግነው ዶክተር ተስፋዬ፣ የህብረተሰብ ጤና ባለሙያና እንደዚሁም ተመራማሪ መምህር፣ በጣም ነው የማመሰግነው። ወደ አቶ ማሀይ ልምጣና እንደ ማጠቃለያ በተለይ በአፋር በኩል ምን እየተሰራ ነው የሚለው፣ በተለይ አደጋ መከላከል ላይ ምን ስራዎች እየተሰሩ ነው? ህብረተሰቡስ እንደው የማስጠንቀቂያ መልእክቱም እንዲጠነቀቁ መልእክቶችም ካሉ የራስዎን ሀሳብ ማካፈል ይችላሉ እንደ ማጠቃለያ።
ያው እንደ ማጠቃለያ ዋነኛው አብዛኛው already የተገለጸበት ሁኔታ ነው ያለው። ያው ይሄ አደጋው ከዚህ በፊት ለየት ያለ ነው። ለየት ያለ የምንለው predict እና forecast የምናደርገው አይደለም። ያ ማለት እንደ flood፣ drought ወይም ደግሞ ሌሎች natural hazard ኦችን ስንመለከት ከ earthquake ኡን ግን forecast ማድረግ ስለማንችል መከላከልም ደግሞ የምንችልበት ሁኔታም መከላከልም አንችልም ማለት ነው። ያው ከባለሙያዎቹ እንደሰማችሁት ማለት ነው። ስለሆነ እንደ አደጋ ስጋት አመራር ኮሚሽን አንደኛ የዚህ በተለያዩ የመደናገጥም እንደ አዲስ የዚህ earthquake የመደናገጥም ሁኔታ ስላለ መረጃዎችን በአሁኑ ሰዓት የወጥ የሆነ የመረጃ ልውውጥ ያለበት ሁኔታ ነው ያለው። እንደዚሁም ደግሞ በሚዲያዎችም እንደምትመለከቱት የተለያዩ ደግሞ በዚህ ዙሪያ ላይ ባለሙያዎችን እያቀረባችሁ ደግሞ መረጃዎች የተለዋወጡ ያሉበት ሁኔታም ስላለ ከሚመለከተው አካል መረጃዎቹን የተገኘ ለማህበረሰቡ እንትን እያደረግን ያለንበት ሁኔታ ያለ። ይሄም ወጥ የሆነ ከአደጋ ስጋት አመራር እንደዚሁም ደግሞ ከተለያዩ ሰመራ ዩኒቨርሲቲዎችን እያማከለ ግብረ ኃይልም ስላለ በእነሱ መረጃዎችን የተለዋወጥን ያለንበት ሁኔታ ያለው። እንደዚሁም ደግሞ ማህበረሰቡም ደግሞ የመረጋጋት በአሁኑ ሰዓት ማህበረሰቡ በራሱ evacuate እየሆነም ያለ የተጀመሩ ስራዎች ስላለ ነገር ግን በዚህ ዙሪያ ላይ የተለያዩ አካላትን የ community ውን awareness እና ከቦታው ሲንቀሳቀሱ የመደናገጥ በ awareness ላይ ወይም ደግሞ የማህበረሰቡን ላይ እየተሰራ ያሉ ስራዎች አሉ። ይሄም ቅድም እንደገለጽኩት የሃይማኖት አባቶችም በተለያዩ ሚዲያዎችም ላይ የህብረተሰቡን የመረጋጋትና የተለያዩ እንትኖችም የራሳቸውን እንትን እንዲወስዱ እያደረግን ያለንበት ሁኔታ ነው ያለው። ሁሉም አካላት በአሁኑ ሰዓት በዚህ ዙሪያ ላይ ከፌዴራል ጀምሮ እስከ ባለሙያዎችንም ጭምር እንደዚሁም ደግሞ ክልሉ የሚሰሩ የአደጋ በክልሉ የሚሰሩ የተለያዩ አካላት አበር ለዚህ ምላሽ የሚሆኑ እና ዝግጁ ነን ማለት ነው እየሰራን ያለንበት ሁኔታ ነው ያለው። Already የተቋቋመ task force አለ፣ ከክልል አመራር ያለበት፣ የዞን አመራር ያለበት፣ ባለሙያዎች ያሉበት፣ የሚሰሩ ደግሞ የተለያዩ የአጋር አካላትም ያሉበት፣ እነዚህን ደግሞ እያስተባበርን ለነዚህ evacuate የሆኑ displace የሆኑ ሰዎችን አስቸኳይ ምላሽ የሚያስፈልግበት ቦታ ላይ ደግሞ ምላሽ ለመስጠትም ዝግጅት already የጀመራዎች አሉ ማለት ነው። እንደዚሁም ደግሞ በአሁኑ መረጃዎችን ግን እየተለዋወጥን ወጥ የሆነ information እየተለዋወጥን ያለንበት ሁኔታ ስላለ በተለያዩ ሚዲያዎች እና ማህበራዊ ሚዲያዎች ላይ የሚሰራጩ አንዳንድ የማህበረሰቡን የመደናገጥ እንትኖች ስላሉ እሱ የሚመለከተው መረጃዎችን በመቀበል information ኦችን መለዋወጡ የተሻለ ነው ብዬ ነው የማስበው። በአሁን ሰዓት የተጀመሩ ስራዎች አሉ። I think ስራዎችም ይቀጥላሉ። ምክንያቱም already አቶ ጀራ እንዳለው worst scenario ነው ማሰብ ያለብን ነው። ለዛ ነው መዘጋጀትም ያለብን። So በዛ መልኩ ነው ሁላችንም ማሰብ ያለብን ብዬ ነው የማስበው። አመሰግናለሁ።
በጣም ነው የምናመሰግነው አቶ መሀያሌ የአፋር አደጋ ስጋት አመራር ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር፣ እንደዚሁም ከአሜሪካ ደግሞ አቶ ተስፋዬ መኮንን የዶክተር ተስፋዬ መኮንን የህብረተሰብ ጤና ሳይንስ ባለሙያና ተመራማሪ እንዲሁም መምህር፣ በጣም ነው የማመሰግናቸው። እንዲሁ እንደ ማጠቃለያ እናድርግና ይሄ እንግዲህ የመሬት መንቀጥቀጥ ጉዳይ ያው የራሱ በማህበረሰቡም እንደ ሀገርም እንደ ተቋማትም የራሱ ዝግጅቶች ያስፈልጉታል። በተጠናከረ መልኩ ደግሞ ሰፋ አድርገን ስናስበው አጠቃላይ ነገሮች በተከሰቱ ጊዜ ብቻም ሳይሆን እንደ ሀገር በተለያዩ አደጋዎች ቢከሰቱ ተብሎ ቅድመ ዝግጅቶች የሚያስፈልጋቸው አሉ። ያው እንግዲህ ዓለም የደረሰበት ሁኔታ የምናየው ነው። ምላሽ ለመስጠት በሰው ኃይልም በቴክኖሎጂም የሚታጠቋቸው ራሱ መሳሪያዎችም የተሻሉ ናቸው ሆኖ የምናገኛቸው እና በዚህ ምክንያት እንግዲህ የሚደርሰውን ጉዳት ከፍ ያለውን ወደ መቀነስ እየቻሉበትን ሁኔታ እንመለከታለን እና ምን መደረግ አለበት የሚሉ እና አሁን በተቋማትም ጋር ያለው ራሱ የባለድርሻ አካላት አብሮ የመስራት ሁኔታዎች አሁን ባለው ራሱ ሁነት ላይ እንዴት እየተሰራ ነው የሚለውን እናንሳ።
አመሰግናለሁ። ቅድም እንደተባለው የመሬት መንቀጥቀጡም ሌሎች የስነ ምድር አደጋዎች አብዛኞቹ predictable ም forecast ማድረግ predict ማድረግ ትንሽ አዳጋች ነው። ለዛ በሳይንሱና ቅድመ ዝግጅቱን በሳይንሱና ከተከሰተ በኋላ ምናልባት ቅድም የተባሉትን ለምሳሌ response ማድረግ፣ ከዛ response መስጠት፣ ከዛ ማቋቋም፣ ከዛ ተላምዶ አብሮ መሄድ የተባለውን በባለሙያ recommend የተደረገውን ሁለት ቦታ ከፍለን ብናየው መልካም ይመስለኛል። ከሳይንሱ አንጻር ተቋማት፣ የምርምር ተቋማት እኛን ጨምሮ ይሄንን ምናልባት ወደ ትክክለኛ predict ማድረግ የሚያስችል ጥናትና ምርምሮችን ወደ ማድረጉ ወደዛ ገፋ ማለቱ ጥሩ ይሆናል። አንድ ወሳኝ ነገር ስለሆነ ብዙ ሳይንሳዊ ይሄ ሀብት ይፈልጋል፣ እውቀት ይፈልጋል፣ ብዙ ነገር ነው የሚፈልገው። ምክንያቱም መሬት ስር ያለውን ነገር ጥናትና ምርምር እያረክ ስለሆነ አብዛኛው ነገር የማይታዩ ነገሮች ስለሆኑ ብዙ advanced የሆኑ የሳይንስ መሳሪያዎች የተማሩ እንዲሁም ደግሞ expertise እንኳ ከፍተኛ ተከፋይ የሆኑ expertise ኦችን የሚፈልግና የሚሰበስብ የምርምር አይነት ነው። ተቋማት ይህንን ስራ መስራት አለባቸው የሚል እምነት አለኝ። ከዚህ በተጨማሪ ተቋማት እንግዲህ ይሄም ብቻ ሳይሆን ሳይንሱ የሚለውን ደግሞ ተግብረው ወደ ስራ የሚገቡ ተቋማትም ያስፈልጋሉ። ቅድም የተባለው መንገድ ሲሰራ፣ ህንፃዎች ሲሰሩ፣ ሌሎች ግድቦች ሲሰሩ፣ ሌሎች ሌሎች ነገሮች ሲሰሩ ይሄን consider ባደረገ መልኩ ነው ወይ የሚለውን ፖሊሲያችንን በደንብ ማየት የሚጠበቅብን ይመስለኛል። ሌላው ከቅድመ ጥንቃቄ አንጻር እነኚህ predict ማድረግ የማይቻሉ የስነ ምድር አደጋዎች ከተከሰቱ በኋላ እሱን ለመቀነስም ሌሎች ሌሎች ነገሮችን ለማድረግ በአንድ ተቋም ብቻ ያንን ነገር ማድረግ ይቻላል የሚል እምነት የለኝም። ምክንያቱም ለምሳሌ የአምና የቱርኪን experience ብንወስድ ህንፃ ለምሳሌ ህንፃ ላይ ጉዳት ሲደርስ ህንፃው ላይ ብቻ ጉዳት አልደረሰም፣ ውሃውም ላይ ደርሷል፣ የመብራቱ ላይ ደርሷል፣ ቴሌው ላይ፣ ኔትወርኩ ላይ ደርሷል። So ብዙ ሴክተሮችን ነው የሚነካው። ስለዚህ ብዙ ሴክተሮች በዚህ ኢትዮጵያ ውስጥ ያሉ ሚኒስቴር መስሪያ ቤቶችም ይህንን ያማከለ ስራ መስራት አለባቸው የሚል እምነት የለኝም። የማይነካው ሴክተር ስለሌለ involve ማድረግ ግዴታና ግዴታ ነው ብዬ ነው የማስበው እና ራሳቸውም ከዚህ አንጻር በደንብ ማየት ይጠብቃል። ምክንያቱም predict ማድረግ ስለማይቻል አብዛኛው ያንተ ኢንቨስትመንት መሆን ያለብህ ከተከሰተ በኋላ ነው መሆን ያለበት ማለት ነው። ስለዚህ ይሄ ደግሞ ጥምር ባለሙያው እንዳሉት ጥምር የአደጋ ምላሽ መስጫ ማዕከል ያስፈልገናል። አውቃለሁ የአደጋ ስጋት ስራ አመራር ኮሚሽን አብረን እየሰራን ነው። መረጃዎችን በየጊዜው ስብሰባዎችን እናደርጋለን ከሌሎች stakeholder ጋር። ይሄ ግን በተሻለና መልክ በያዘ ኢትዮጵያን በሚመጥን መደራጀት አለበት የሚል እምነት ነው ያለኝ። በአጠቃላይ ያንን ባነሳ መልካም ነው።
ጥሩ ሀሳቦችን የተለዋወጥ ነው። ቀጣይም እንግዲህ ተመሳሳይ የግንዛቤ ማስጨበጫ ወይም በዚህ ጉዳይ ላይ ትኩረት አድርገን ሀሳቦችን እየተለዋወጥን ቆይታ የምናደርገን የሚሆነው ከሌሎች ተቋማትም ከተመራማሪዎችም ጋር ጨምሮ ማለት ነው። እንደተባለው እንደ ሀገርም የዚህ የቅድመ መከላከልና ከተከሰተ በኋላ ደግሞ እንደዚሁ አፋጣኝ ምላሽ ለመስጠት ያው ተቋማት በአንድ ተቋም የሚመሩበትንና የ central የሆነ በአንድ ማዕከል የሚመሩበትን ሁኔታ ማሰብ ይጠይቃል ብዬ አስባለሁ። ለዚህም ብቻ ሳይሆን ለሌሎችም በተደጋጋሚ ለምናስተውላቸው አደጋዎችም ጭምር እንደዚህ አይነት ተቋማት መጠናከር እንዳለባቸው ነው ባለሙያዎቹም ቀደም ሲል ያነሱት። አቶ ኤጅራ ተስፋዬ የኢትዮጵያ ጂኦሎጂካል ኢንስቲትዩት ዋና ዳይሬክተር፣ እንደዚሁም ከአሜሪካ የሙያዊ ምልከታቸውን ያካፈሉን ዶክተር ተስፋዬ መኮንን የህብረተሰብ ጤናና ሳይንስ ባለሙያና ተመራማሪ እንዲሁም መምህር አብረውን ቆይተዋል። አቶ ማሂ አሊም የአፋር አደጋ ስጋትና አመራር ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር አብረውን ቆይታ አድርጓል። ለነበረን ቆይታ በጣም ነው የማመሰግነው።
በጣም አመሰግናለሁ።
ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።